እቺ short range የምትባለዋ ነች ያለችን ለጊዜው ብቻ። Long ምን መሰለ ማውጣት አይችሉም አይደለም። ዝቅተኛ ድሃ ሀገሮች ይላል long range ፖሊሲያቸውን ለጊዜያዊ ጥቅም ለእርዳታና ለ donation ሲሉ compromise ያደርጋሉ ነው የሚለው። ሊኖራቸው አይችልም አይልም፣ ግን already እንዳይኖራቸው ተደርጓል። Slave ሆነዋል ነው indirectly ወይም ደግሞ። ስለዚህ የዓለምን ፖለቲካ ተረድተን እነዚህ ይሄ በቋንቋ በምናምን ይሄ እኮ ክልል እኮ human is like free creation ብያለሁ ከዚህ በፊትም፣ free ፍጥረት ነው። ክልል መንደር ምናምን የሚባለው ነገር የመጣው ለ administration purpose ሲባል ነው። ይህንን ለምን አንረዳም? በቃ ለአስተዳደር እንዲመች ነው። ዓለም ሰፋች፣ ህዝብ ተባዛ። ስለዚህ ለማስተዳደር እንዲመች ተብሎ ተከፋፈለ እንጂ ተከፋፍላ አልተፈጠረችም። ስለዚህ ሌሎቹ ለእኛ በቂ የሆነ assignment ሰጥተውን የራሳቸውን ስራ ይሰሩ ነው። እነሱ እንደውም ምንድን ነው የሚሉት? አፍሪካ ለወደፊት ለልጅ ልጆቻችን የምናወርሳት ቅርስ ናት። ገንዘብ፣ ሀብት፣ ንብረት፣ ህንፃ አይደለም የምናወርሰው አፍሪካን ነው ነው የሚሉት። ምክንያቱም በ natural resource በምንም በ environment በሁሉም ያልተነካች ገና ምድር ናት። ስለዚህ እኛ ስለ አፍሪካ አንድነትና ስለ ዓለም ላይ competent ስለመሆን ማውራት ሲገባን እንደ ኢትዮጵያ እንደ ቀደምት እንደመሆኗ መጠን still ስለ ethnic federalism እና ስለ በጣም ብዙ ኢትዮጵያ ላይ መሆን የሌለባቸውን ነገሮች ስናወራና ጊዜ ስናባክን ይገርማል። ሌላኛው የደማዊ ማንነት ደጋግመህ ብዙ ጊዜ ስለጠየቅ እሷን አንድ ልናገር፣ ምናልባት ጊዜ ላይበቃኝ ስለሚችል ቀድሜ ማለት ነው። በሁለት አድርገን ማየት እንችላለን። በ social science ኡ እና በ natural science ኡ ልናየው እንችላለን፣ ደማዊ ማንነትን ማለት ነው። በ social science ኡ ከሄድን ደማዊ ማንነት የሚባል የለም። በ natural science ከሄድን ማለት ነው። ለምን የአንድ ፈረንጅ ደም ተቀድቶ ለእኔ ሊሰራ ይችላል። የእኔ ደም ተቀድቶ ለፈረንጅ ሊሰራ ይችላል፣ ለጥቁር ሊሰራ ይችላል። ደም ምናልባት የሚከፋፈለው AB ተብሎ ነው እንጂ በሰዋዊ ማንነት representation አይደለም የሚገለጸው። በ natural science ስንሄድ fail ያደርጋል ማለት ነው። በ social science ግን ደማዊ ማንነት ብለው ሲሉ represent የሚያደርጉት እነዚህ ይሄ በ nations በሚባለው ደረጃ ነው። ወይም ደግሞ similar culture፣ similar myths፣ እነዚህ legends ምናምን የሚል ተመሳሳይ አንድ የሚያደርገን ነገሮች አሉ ብለው የሚያስቡ አካላት የዛን በ area ውስጥ ያለውን ማህበረሰብ የኔ ደም ነው ብለው ይወስዳሉ ማለት ነው። እንደ representation ነው የሚጠቀሙት የአንድ አካባቢ ሰው የሆኑ ማለት ነው እንጂ ደም ተቀድቶ ቢወጣ በ natural science ከሄድክ ለየትኛውም ስለሚሰራ ወይም ለየትኛውም ዓለም ላለ ስለሚሰራ በደም ለይተህ ይሄ ነው ብለህ አንድ ደም ተቀድቶ ቢቀመጥ የእንትን ነው የጥቁር ነው የነጭ ነው ሙሉ ልትል አትችልም። ደም አንድ ነው። ስለዚህ ይህን ለማለት ነው። Thank you። በኋላ መልሳለሁ።
Thank you አንቴ፣ thank you በጣም። Okay። ከአንተነ ቀጥሎ ዩናይትድ አማራ፣ ከዛ ቹቹ፣ ከዛ ቡኖ በደሌ አይደል? Order ኡን ካልተሳሳትኩኝ። እሺ ዩናይትድ አማራ 8 ደቂቃ ነው።
Okay, thank you ቴዲ፣ አመሰግናለሁ። አሁን እንኳን በርካታ ነገሮች እንዳስሰናል። እንግዲህ almost ባይበስልም እንኳን የተወሰነ ደረጃ ሄደንበታል ብዬ አስባለሁ። አሁን አንድ ወንድማችን ካነሳው at least ደማዊ ማንነት ብሎ የተናገረው ወንድማችን ብዙ ነገሮች እንዳስሷል። ማንኛውም ህብረተሰብ እንደምታየው በኢትዮጵያ ውስጥ የኢኮኖሚ፣ የዲሞክራሲ፣ የፍትህ፣ ብዙ አይነት የማህበራዊና የመልካም አስተዳደር ጥያቄዎች አሉት አብዛኛው። እኛ ደግሞ አሁን በተለይ እንደ አማራ የምንጮኸው ከዛም ያለፈ የህልውና አደጋ ውስጥ ላይ ያለ ነው። እንደ ማህበረሰብ እየተገደልን፣ እየተፈናቀልን፣ እየተሳደድን ያለን ሰዎች እና ለዛ ነው መሳሪያ አንስተን የምንታገለው። ብዙዎቻችን ዛሬ የዋለልኝ ጉዳይ ተነሳ እንጂ ዋለልኝ እንደ ምክንያት ሆነ እንጂ ዋለልኝ የራሱ አጀንዳም አይደለም፣ ከውጭ የመጣ አጀንዳ ነው። ነገር ግን እነዚህ ለ50 ዓመት ሙሉ የብሔርተኝነት የዘረኝነት ሲያቀነቅኑ የነበሩ ኃይሎች ግፊት ነው፣ የዋለልኝ ብቻ አልነበረ ዛሬ እዚህ የደረስነው። ለ50 ዓመት ሙሉ ዘረኝነትን ሲያቀነቅኑ የነበሩ ድርጅቶች ናቸው በብዛት አሁንም በስልጣን ደረጃ ያሉት፣ አሁንም በትጥቅ ትግሉ ዙሪያ የሚገኙት እና እነሱ ናቸው። ዞሮ ዞሮ እንደተባለው በደቡብ አካባቢ ያለው ህዝባችንም እንደ ማንኛውም ኢትዮጵያዊ የማህበራዊ፣ የኢኮኖሚና የፍትህ ጥያቄዎች አሉት፣ የተጠቃሚነት ጥያቄዎች አሉት። ቅድም ወንድሜ ምን አለ? ምናልባት አንድ ህዝብ ባህል፣ ቋንቋ፣ ወግ ስላለው ሀገር ነው ማለት አይደለም። አንዳንድ ጊዜ ሀገር ነበረ ሀገሩን ተቀምጦ ምናምን የሚባሉ ነገሮችንም ቅድም ስለዳሰሰው ነው። አንድ ህዝብ የራሱ ወግ ይኖረዋል፣ የራሱ አካባቢ አስተዳደር የሚያስተዳድርበት ይኖረዋል። የመገፋፋት ሂደቶች አሉ የሉም፣ እሱ እንዳለ ሆኖ ነው። መተዳደሪያ በዘመነ መሳፍንት ጊዜ የተለያየ መተዳደሪያዎች ሊኖሩ ይችላሉ። ከአረብ ሀገር የሚመጡ coin ኦች፣ ከአውሮፓ የሚመጡ coin ኦች ምናምን እና እነዚህን አይተህ ራሴን እንደ ሀገር የምትቆጥር ከሆነ ገና ለነገሩ አብዛኛዎቹ የቁቤ ጀኔሬሽኖች ስለሆኑ በዛ መልኩ ነው ማያቸው፣ ራሳቸውም ስለነገሩ በዛ መልኩ የሚታይ ነው። አንዱ interest ግን የብልጽግናው ሰው አሰብ እናስመልሳለን ያለው ምናልባት እንግዲህ አንዱ interest ነው ብዬ የማስበው እሱ ነው። ትልቅ ነገር ነው ብዬ አስባለሁ። የብልጽግና መንግስት አሁን ባለበት ቁመና አሰብን የማስመለስ ሂደት ካለው ምናልባት እንግዲህ ሜዳውን ፈረሱም ይሆንና እና በስተርጅናም ደግሞ አሁን ያሉት ጀነራሎች የመጨረሻውን ህይወታቸውን በምርኮ ሊያሳልፉ ይችል ይሆናል ብዬ አስባለሁ እና እሱን አስባችሁታል ወይ ነው በጣም interest ስለሆነ። በተረፈ ሁሉም የሚጠቅሰው የምዕራባውያኖችን ሀሳብ ነው። እንግሊዞች እንዲህ ያሉ፣ ፈረንሳዮች እንዲህ ያሉ፣ የፈረንሳይ ህግ፣ የእንግሊዝ ህግ፣ የአውሮፓ ህግ ነው የሚባለው። እሺ የአውሮፓም ከሆነ የአሜሪካም ከሆነ ለምንድን ነው ታዲያ የእነሱን አይነት አሰራር ያልተከተልነው ነው? የእነሱ ህግና ደንብ ህዝብን በቋንቋ ከፋፍለው መጨፍጨፍ አላየነበትም እስካሁን ድረስ። ሀገራቸውን ዲሞክራት አድርገው ሀገራቸውን አበልጽገው እንዲያውም more nationalism ን build አድርገው እያየናቸው ነው። አድገው ለሁላችን ተርፈውናል። ለብልጽግናም ስንዴ ሲረዱት አይተናል። ስለዚህ ለምንድን ነው የእነሱን አይነት ስራ ታዲያ ያልሰራ ነው? ሁልጊዜ የብልጽግና ካድሬ የእውቀት መለኪያ ያደርገዋል የአውሮፓን ጉዳይ ለማንሳት አፉን የሚከፍተው እንግሊዝ እንዲህ ነው እኮ ይላል። ራሱ እዚህ ጋር መሳሪያ ይዞ አሁኑ ዛሬው ማታ ሰው እየገደለ እንግሊዞች እንዲያደርጉ ይላል። ህግ ተከብሮበት፣ የሰው ልጅ ተከብሮበት፣ እንስሳ ተከብሮበት የሚኖረው ሀገር ላይ ምሳሌ ያደርግልሃል። ይሄ ነው ትልቁ ችግር። የመጀመሪያ ሰው ሁኑና እንደ ሰው ሁናችሁ ሰው ነን፣ አብረን የምንኖር አብረን ያለን ህዝቦች ነን ብላችሁ አስቡ። የምትገሉት ህዝብ እኮ በቋንቋ ለይታችሁ ነው። የምታርዱት ህዝብ እኮ በማንነቱ ለይታችሁ ነው። በገዛ ሀገሩ አብሮ በኖረ ተጋብተናል ተወልዳለን ደግሞ ይለዋል። በሌላ በኩል ዘር ለይተህ እየገደልክ የተዋለደና የተጋመደ ህዝብ እሱን ያደርግ። ስለዚህ አውሮፓና አሜሪካን ምሳሌ ልታደርጉ ሞራል አሳፋሪዎች ናቸው። ስለዚህ እሱ ስታነሱት እንዲያው ትንሽ ሊዘገንን ይገባል። ከዚህ በፊት መለስ ዜናዊ ኢትዮጵያ በ11% ታድጋለች ይሉና በ11% እንዴት ልታድግ ቻልክ ሲባል አይ ታይላንድ እኮ በዚህ ዘመን እንዲህ ብላለች ይልሃል። አራምባና ቆቦ ንግግሮች የሚናገሩ ሰዎች ነበሩ። አሁንም ደግሞ ብልጽግና ነው የሚለው የራሱን ችግር ቁጭ ብሎ መፍታት ሲያቅተው አውሮፓኖች እኮ እንዲህ ብለው አልፈዋል ይላል። ተረት ተረት ያወራል። ኢትዮጵያ ያለፈችው መከራ
ዋና ሀሳባቸው ምን መሰለህ? ተደራሽነቱ አድማጫቸው ይሄ ማደናገር የሚባል ነገር አለ። ለምሳሌ አሁን ስለ ኢትዮጵያ ነባራዊ አሁን እኔ እዚህ ጋር ብትይዛቸው ገዳ የሚባል ስርዓት አለ። ከገዳ ለኢትዮጵያ የሚጠቅም ነገር አምጣልን፣ ለችግሮቻችን መፍትሄ የሚሆን ነገር አምጣልን፣ የሽምግልና ስርዓት አለን አምጣልን ብለህ ከመያዝ ይልቅ እንግሊዝ፣ ለንደን፣ ቼኮስሎቫኪያ ምናምን እያሉ ያደናብሯል እና ማደናበሪያ ናት ብዙ ጊዜ አይተህ ከሆነ። እና ታስታውሱ እንደሆነ አንድ interview ም ተሰርቷል በዚህ ጉዳይ ላይ፣ መለስ ዜናዊን ነው ኃይለማርያም ደሳለኝን ይመስለኛል። እኔ ስለ ኢትዮጵያ ነባራዊ ሁኔታ እየጠየቁት እርስዎ ግን ውጭ ሀገር ነው ውጭ እንትና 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 ይሉኛል ብሎ አንድ የዶቼ ቬለ ጋዜጠኛ ስጠይቃቸው አስታውሳለሁ። እና በቃ እንዳለመታደል ሆኖ አገራዊ ችግር እንትን እያልክላቸው እነሱ እንትን የሚሉት ስለ Europe ወይ ስለ አሜሪካ ነው እና ማደናበሪያ ነው። ቻይና ይሏል፣ Asian Tigers economy ምናምን ብታይ Indian ብታይ ምናምን እያሉ ያደናብረዋል። እና ይሄ ያው
ቴዲ
ጥያቄ ይቻላል?
ይቅርታ፣ ስለ ገዳ ስርዓት
እንጨርሳለን።
ጥያቄ።
እያነሳ ስለሆነ እስኪ አንድ አዋቂ አለ የኦሮሞ ባህል በደንብ የሚያውቅ፣ በሌለበት ያው ስም ማንሳት ጥሩ አይደለም ብዬ ነው።
የእኔ እድል ነው።
ወይ አስገባው እስኪ ቴዲ።
No, ወሬው ስለ ገዳ ሳይሆን ገዳ
ጥያቄ።
አንተም ሀሳብ እያነሳ ስለነበረ።
No, አውዱን ተረዱት። አንዳንድ ጊዜ አውዱን ተረዱት። እኔ እያልኩኝ ያለሁት ቱባ ባህላችን ነው፣ የእኛ ባህላችን ነው። ችግሮቻችንን ለመፍቻ ቁልፍ እንጠቀምበት ብንል፣ invest እናድርገው ብንል ሊረዳን ይችል ነበር። መጠቀም እየቻልን አባቶቻችንን ባህሎቻችንን ጆሮ ዳባ ልበስ ብለን Europe ና አሜሪካ ላይ የምንቋለለው ምክንያት ምንድን ነው?
አሁን እኮ እያወራን ያለንበት ይሄ እነ ዋለልኝ የምትሉት 1960ዎቹ ኢሰፓ፣ መኢሶን፣ ጠቅላላ እነ ኢጫት ከውጭ ተገልብጦ የመጣ ነገር ነው ህዝብ ላይ የጫኑት። አሁን መጨረሻ ላይ አንድ የ1960ዎቹ አቶ ተስፋ የሚባል ሰው ሲናገሩ እኔ ራሴ ባለዕዳ ነኝ ይላሉ። ስቱ ላይ እኔ ራሴ ባለዕዳ ነኝ ለዚህ እንትን እከሌ እከሌ አልልም። እኔ ራሴ ባለዕዳ ነኝ። እዚህ ህዝብ ላይ ከውጭ ዝም ብለን ሳናላምጥ ቀርተን የጫንበት አለ እና አሁን ከዛ መውጣት አለብን ይላሉ። እሱም አንድ ነገር ነው ማመናቸው። እና እኛስ አሁን የዚህ ዘመን ትውልዶች ለምንድን ነው የሚያደናብረን? ኢትዮጵያዊ ችግር ነው ያለን፣ የምንፈልገው ኢትዮጵያዊ መፍትሄ ነው። ለኢትዮጵያዊ ችግር Europe ልዞርልኝ አይገባም። እሱ የአንተ የዙረት ታሪክ ሊሆን ይችላል ወይም መሄደን ወይም ደግሞ ማንበብን ለመናገር ካልሆነ በስተቀር ወይም በምስኪን አድማጮች ዘንድ በጣም this guy በጣም traveler ነው ምናምን ተብለህ እንድትደነቅ ካልሆነ በስተቀር እያወራን ያለ ነው በኢትዮጵያ ጉዳይ ነው። የጂኬን ጉዳይ አንስቼ ይላል። ከዚህ በላይ ምንም ልነግርህ የምችለው ነገር የለም። መሆንም ያለበት ያ ነው። የኢትዮጵያዊን ችግር በኢትዮጵያዊ መፍትሄ ነው እያለን ያለ ነው እና መሀል ስለገባን ያ ለምንድን ነው መሆን ያቃተው መፍትሄ እንድንሰጥ ነው። እና አንድ ሮበርት የተባለ ነጭ ለሱ ችግር ታስቦ የተቀረጸ ችግር መፍቻ እንትን ቴዲ ለተባለ ወይ አየለ ለተባለ ወይ ዳምጤ ለተባለ ሰው እንዴት ነው ለሱ ችግር መፍትሄ ሊሆን የሚችለው? ዳምጤን እዚህ ጋር በገጀራ ነው የምትመታው። ሮበርት እዛ ጋር ምናልባት የ5 ሳንቲ የዳቦ ዋጋ መጨመር ነው ያቀወሰችው። ለሱ ተብሎ ኢኮኖሚ መፍትሄ የምጣኔ ሀብት ላይ የተሰሩ ጥናታዊ ጽሁፎችን አመተህ እዚህ ኢትዮጵያ ውስጥ ስተገብረው እንዴት ነው ሊሆን የሚችለው? ከዚህ መች ነው የምንወጣው ነው። እና መሀል ላይ ስለገባውኝ 2 ደቂቃ ልጨምርልህ ኢትዮጵያ።
Okay።
አንድ ጥያቄ።
አመሰግናለሁ።
የቤቱን ህግ በደንብ የምታውቅ መስሎኛል። ይሄ አንድ ጥያቄ ሁለት ጥያቄ የምትልበት ቤት አይደለም። ተናግሮ ይጨርስ። ከዛ በኋላ እድል እሰጥሃለሁ። ጥያቄህንም መፍትሄንም በተሰጠ ደቂቃ ታወራለህ እና ይጨርሱ። 2 ደቂቃ አለ።
Thank you። አሁን እዚህ እንኳን ቁጭ ብለን ስንወያይ አዋቂ መስለው፣ ምሁር መስለው፣ ተንታኝ መስለው ሲያወሩ ሰምተናቸዋል። እዚሁ በተግባር ዋለልኝ መኮንን የተነሳው ለምንድን ነው? የውጭ አስተሳሰብ አምጥቶ የኢትዮጵያ ሕዝብ ፍጹም የማያውቀውን አስተሳሰብ፣ ከኢትዮጵያ ሕዝብ ባህል ጋራ ከኢትዮጵያ ሕዝብ ወግ ጋራ የማይሄድ አስተሳሰብ አምጥተው ስለጫኑበት ነው የሁሉ ትርምስ የመጣው አይደል? እሱን እያመጣን እሱን እያወገዝን እያለ ግን አሁን ላይ ከ50 ዓመት በኋላ እንኳን የሰውን ልጅ በማንነቱ እየገደልከው ዛሬ ይህን ስለ አውሮፓ ኃጢአት ልትነግረን አይገባም። በየትኛው ሞራል ነው ስለ አውሮፓ የምትነግሩን? በየትኛው ሞራል ነው ስለ አሜሪካ የምትነግሩን? ስለ አሜሪካ ሕግና ስለ አሜሪካ ሕገ መንግስት የምትነግሩን? አሁን በመሰረታዊ ጉዳይ እኮ የኢትዮጵያን የአማራን ሕዝብ በተለይ ደግሞ ዘር ለይተህ እየጨፈጨፍክ አውሮፓ ይሄንን ይሰራል፣ አሜሪካ ይሄን ይሰራል፣ የአሜሪካ ሕግ ነው ማለት አሳፋሪ ነው። ለዚህ ነው የ60ዎቹ generation ቴዲ አንድ እኔ እዚህ ውጭ ያለው ዲያስፖራ ያለውን ምሁር በተለይ ደግሞ የአማራን ምሁር የምወቅሰው ኬክ ቆራሽ ነው የምለው ቴዲ። በየጊዜው ማህበር ሚስቱን ልጁንና በአማራ ስም ተሰብስቦ ማህበር መስርቶ 20 ዓመቴ ነው 30 ዓመቴ ነው እያለ ኬክ የሚቆርስ ኬክ ቆራሽ አለ። ያ የ60ዎቹ generation ተከትሎ ይመጣል። መፍትሄ ሊፈይድ የማይችል፣ ስራ ሊሰራ የማይችል፣ ዛሬ ህዝብ በማንነቱ ሲታረድ አድፍጦ ቁጭ ያለ ይሄንን ነው እኮ እየተቃወመ ያለ ነው። ስለዚህ ቁጭ ብለህ ስለ አሜሪካ ህግ ብታወራ ምንድነው ትርጉም ያለው? አሜሪካኖች እኮ ዳዲ ለ100 ዓመት food guarantee country ከሆነ ሀገር ጋር ታወራለህ እንዴ? የምትጸዳዳበት ሽንት ቤት ሳይኖር ከአሜሪካ ጋር ታወራለህ እንዴ? ዛሬ በዚህ ዘመን ሰውን ህፃንን በቢላዋ እያረድክ ከአውሮፓ ጋር ታወራለህ እንዴ? Shame እኮ ነው። የምትሰሩትን እኮ አታውቁም ማለት ነው። የሰው ልጅ ራሱን ነው መምሰል ያለበት። ኢትዮጵያ ብዙ ባህል አላት፣ ወግ አላት። እሱን ይዘህ ቀና አስተሳሰብ ካለ ለምንድን ነው ሀገር ማድረግ ያቃተ ነው? ሙጥኝ ብለን እኮ ኢትዮጵያ ብለን እኮ እስከ ዘመናት በቢላዋ እስክንታረድ ድረስ የቆየ ነው። አንድነት ይሻለናል በሚል ነው። እንደ አማራ እንደናንተ ጥግ ይዞ መወራወር አቅቶን አልነበረም እኮ የዛሬ 50 ዓመትም 60 ዓመት ኢትዮጵያ ትሻለናለች የሚል ነው። ኢትዮጵያ ስንል አህዳዊ ተብለን ተቀጠቅጠናል እኮ። Okay፣ አንዴ ቃል ያለ በኢትዮጵያነታችን ኢትዮጵያ ስንል አህዳዊ የገዥ መደብ ያልተባልነው ነገር የለም። አሁን ደግሞ እሺ ወደ ራሳችን ወርደን ራሳችን እንከላከል ስንባል ደግሞ አገር አፍራሽ አላችሁ ጭራሽ። ስለዚህ ስለ አውሮፓና ስለ አሜሪካ የምታወሩት ሞራልም የላችሁም። የመጀመሪያ ደረጃ እንደ አማራ የምጨፈጭፉት ማህበረሰብ ሳታዩ፣ አጠገባችሁ ያለውን ህዝብ ሳታዩ የአውሮፓና የአሜሪካ ንግድ ልታወሩ አትችሉ። Shame ነው የምላችሁ። Thank you ቴዲ፣ አመሰግናለሁ።
Thank you ዩናይትድ አማራ ቹቹ መሰለኝ። ቹቹ 8 ደቂቃ አለ።
Thank you። ይሰማል አይደል ቴዲ? Okay። አዎ፣ አይ ጥሩ ነው ውይይቱ ጥሩ እየሄደ ነው። ያው ethnicity እንግዲህ ሁለት ነው የዘርፉ ባለሙያዎች፣ በተለይ በዚህ በ social science primordialist ኦች እና instrumentalist ኦች አሉ። እንግዲህ አሁን እኛ ማየት ያለብን በኢትዮጵያ አውድ አብዛኛው የሚቀነቀን ያለው በ primordialist ጽንሰ ሀሳብ ነው፣ ደማዊ ማንነት የሚሉት ማለት ነው። እና እንደ concept ራሱ ካየነው አይደለም ይሄ ጎሳ የምንለው ወይም ethnicity የምንለው ይቅርና ነጭና ጥቁር የሚባለው ራሱ biological meaning የለውም፣ social construct ነው የሚል አብዛኛው ሳይንቲስት የሚስማማበት ጊዜ ላይ ነው በነገራችን ላይ የደረስነው። ተው ይሄ ነገድ ምናምን የሚባለው አይደለም፣ ነጭና ጥቁር ራሱ። እና እነዚህ ነገሮች more cultural ልዩነቶች፣ social ልዩነቶች፣ ቋንቋ ልዩነቶች እንጂ መሰረታዊ የሆነ biological የሆነ ደማዊ የሆነ ልዩነት ያለው ሆኖ አይደለም። አብዛኞቹ ደግሞ ራሳቸውን manifest የሚያደርጉት በ consensus ነው። አየህ፣ የ group membership ነው፣ ከስምምነት ጋር ይያያዛል። አሁን በአማራው የምናየው ነገር አለ አይደል? አንተ አማራ ነህ አይደለህ የሚባባለው group ኡ ካልፈቀደ ከአማራ membership ትገለላለህ፣ ከፈቀደልህ ደግሞ የትኛውም አካል ሆነህ አባል ትሆናለህ አይደለ? ዘመድኩን በቀለ አማራ ነው። ማናቸው ደግሞ ሻለቃ ዳዊት ጋሞ ናቸው። እንደዛ ነው የተደረጉት አይደል? የሆነ ወቅት ላይ። እና ምንድን ነው ምላችሁ በሌላም ነገድ ውስጥ ያለ ነገር ነው። Consensus ነው። ምንም scientific ሆኖ በባዮሎጂ በላቦራቶሪ ተጣርቶ ይሄ እገሌ ነው X ነው የሚል አይደለም። አብዛኛው socially and politically constructed የሆነ ነው። Politically constructed የሆነው ደግሞ ቅድም ለጠቀስኩላችሁ ለዚህ ለ instrumentalist ኦቹ ይሄ utility የምትሉት እንደ utility ለዓላማ ለመጠቀም utilitarianism እንደሚባለው ጽንሰ ሀሳብ mobilize አድርጎ የሆነን አካል ለሆነ ግብ፣ ለምሳሌ በትግራይ ራሱ I think ፀሐይ፣ ባለፈው የሞተው ፀሐይ፣ የፌዴራል ጉዳዮች ኃላፊ የነበረው አባይ ፀሐዬ ተጠይቆ በአንድ ወቅት እኛ ይህንን ነገር የመረጥነው የትግራይ ወጣቶችን mobilize ለማድረግ ነው ብሎ ቃል በቃል ተናግሯል። ይሄ instrumentalist የሆነው አካሄድ ማለት ነው። እና አሁንም እንደምታዩት እንግዲህ የአማራ ብሔርተኝነት ውስጥ ያለው እንግዲህ የ mobilization ጥረት እያየን ነው እና primordial ሆኖ አይደለም። ስለዚህ ሂደን ሂደን ምንድን ነው የምንሆነው? መሰረቱም ራሱ በ consensus የሆነ ስለሆነ anytime ያ consensus ሊፈርስ ይችላል። Scientific አይደለም፣ biological አይደለም፣ more of instrumentalist ነው። ሂዶ ሂዶ ምንድን ነው የሚሆነው? ለ hegemony ነው። አሁን ወደ እንትና ጽሁፍ ስንሄድ ወደ ዋለልኝ መኮንን፣ ዋለልኝ መኮንን ምን ብሎ ይጽፋል መሰላችሁ? ሁላችንም ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን ወደ እኩልነት ለማምጣት መስራት ግዴታችን ይሆናል ሁሉ ይላል። ግን የሆነው እንደዛ ነው እንዴ? አሁን ራሱ በዛ concept እንኳ ብንሄድ የኦሮሞ ብሔርተኞች ለጉራጌ መብት ሲታገሉ እናያለን እንዴ? የኦሮሞ ብሔርተኞች ስልጤውን empower ለማድረግ ሲሰሩ እናያለን እንዴ? የትግራይ ብሔርተኞች የኩናማን ብሔርተኛ ወደ ገበያው ሲያመጡ እናያለን እንዴ? የለም አይደለ? Real የሆነ ብሔርተኝነት እነሱ በሚሉት እንኳ ሶሻሊስት በሆነ leftist በሆነ አካሄድ በጣም እኩልነት ያለው፣ ሁሉም ብሔሮች እኩል ናቸው፣ ሁሉም ቋንቋዎች እኩል ናቸው ወደ በሚለው እንኳ implement እናድርግ ቢሉ ያ ነው የሆነው። ግን በኢትዮጵያ አውድ ያ እኮ አልሆነም አይደለ? እነ ሲዳማ ያሉት የት ነው ያሉት? እነ ጉራጌ የሬዲዮ ቋንቋ እንኳ የላቸውም። ጉራጌዎች የቲቪ ቋንቋ እንኳ የላቸውም። አናሳ እየተባሉ ይናቃሉ። ክልል ሲጠይቁ፣ ክልላዊ ብሔራዊ ክልላዊ መንግስት ሲጠይቁ ራሱ አይሰጣቸውም አይደለ? ሀዲያ የት ነው? ደቡብ የሚባለው የት ነው ያለው? እንደ ደቡብ fragment ነው የተደረገው። እንኳን እኩል ሊደረግ ከኦሮሞ ጋር፣ እንኳን እኩል ሊደረግ ከትግራይ ጋር፣ እነ ጀዋር መሐመድ እንግዲህ ጉምቱ ፖለቲከኞች የሚባሉት በኢትዮጵያ ውስጥ የኢትዮጵያን ጉዳይ የሚወስኑት ሶስት elite ኦች ናቸው። የአማራ፣ የትግራይና የኦሮሞ ብለው በግልጽ ይነግሩናል በአደባባይ። የተቀረውን ኢትዮጵያዊ በሙሉ write off አድርገውት ማለት ነው። አሁን ይሄን ነው እንግዲህ leftist የሆነ ለእኩልነት ነው ምንሰራው የሚሉን፣ የነዋለልኝ ተከታይ ነን፣ የብሔር ብሔረሰብ መብት ለማምጣት ነው። ውሸት ነው፣ ውሸት ነው። እና it's kind of utilitarian የሆነ instrumentalist የሆነ ጥቅምን ብቻ self centered የሆነን የሆነ የኔ የሚሉትን ብቻ empower ለማድረግ የኢኮኖሚ፣ የፖለቲካ፣ የ social dominance አምጥተው በዛ ውስጥ ግን ያንን rationalize ለማድረግ ግን ብሔሮች እኩል አይደሉም፣ የነፍጠኛው ስርዓት ለብዙ ጊዜ ጨቁኗቸዋል ብለው ተረክና ትርክትን የገፉ፣ የራሳቸውን እና የአካባቢያቸውን interest፣ በአብዛኛው ደግሞ ለህዝቡም ያልሆነ ለ group ብቻ፣ ለቡድን ብቻ ጥቅም፣ የ ethnic entrepreneurs የእነሱን ጥቅም ያሰላ እንደ ንግድ ነው፣ እንደ ቢዝነስ ነው በነገራችሁ ላይ። እና ይሄ በነገራችሁ ላይ ከየት ነው የሚመጣው? ከኮሚኒስት አስተሳሰብ ነው። ይሄ ቡርዦና ይሄ የመደብ የሰራተኛው መደብ ብለው አብዛኞቻቸውን ካያችሁ ለሰራተኛው መደብ ሲጨነቁም አታዩም። አሁን ይሄ በአሜሪካን ሀገር ለምሳሌ የዩኒየን የሚባል class አለ። አሁን ዩኒየን ይፈጥራሉ። ለምሳሌ የ auto union factory ወይ ደግሞ የሆነ የ Starbucks union ይላሉ። Power ኡን የሚይዙት ግን የ union ኑ leader ኦች ናቸው። እነ ባይደንን ወይ እነ whatever የፖለቲከኛን endorse ሲያደርጉ አብረው ውስኪ የሚጠጡት፣ የእነሱን ጉዳይ የሚያደርጉት እነሱ ናቸው። ሌላኛው ሰራተኛው labor ኡ ግን አንደኛ say የለውም፣ powerful አይደለም። እነሱ እንደፈለጉ እንትን ይሉታል። ስለዚህ ቡርዦ ነው። ከላይ ይሄ executive ስልጣኑን ይይዛል፣ ገንዘቡን ያገኛል፣ power ይይዛል፣ የሚፈልገውን ጥቅም ያገኝበታል። ነገር ግን ሰፊው ህዝብ እነሱን ጮህለታለን የሚሉት ለምሳሌ paid leave የለውም፣ ደሞዙ አንሷል ምናምን ነው የሚሉት አይደል? ወይ ደግሞ ቋንቋው ተጨቁኗል ምናምን ይላሉ። On reality ግን ለዛ አካል እነሱ ለሚሉት ምንም ያመጡት ነገር የለም። እነሱ በጣም ብዙ ብር ይከፈላቸዋል በደሞዝ ደረጃ፣ ትልልቅ የሆነ mansion ውስጥ ይኖራሉ። ሰፊው ህዝብ ግን ይማቀቃል። ፊደል ካስትሮ ያንን ያደረገው፣ ጆሴፍ ስታሊን በራሽያ ያንን ያደረገው። በዛ ላይ ደግሞ cold hearted ናቸው። በነገራችሁ ላይ ይሄ ሞራል የሚባልም ይሄ በተለይ supernatural የምንለው ከፈጣሪ ጋር የተገናኘም ነገር ስለሌላቸው ሲገድሉም በጭካኔና በስፋት ነው የሚገሉት። ማኦ እንደዛ ነው ያደረገው። ከ60 ሚሊዮን በላይ ቻይናውያንን ነው የገደለው። በዚህ በ South America የነበሩት revolutionist ነን የሚሉት ሶሻሊስቶች በሙሉ ማአት ሰው በዓለም ታሪክ አብዛኛው ሰው በኢትዮጵያም ታሪክ ብናይ leftist ኦቹ ናቸው። ደርግ የምትለው leftist ነው። ቀይ ሽብር እያለ ስንት ህዝብ ነው የጨፈጨፈው? ህዝባዊ ወያኔ ሓርነት ትግራይ ምን ያህል ሰው ነው በትግራይ የገደለው? ሻዕቢያ የምትለው አሁን ራሱ ያሉት ብልጽግናም በአብዛኛው leftist ነው። ስለዚህ ምንድን ነው ምላችሁ፣ መሰረታዊው ነገር የሶሻሊስት ርዕዮተ ዓለም፣ የኮሚኒስት ርዕዮተ ዓለም ይዘው ነው የመጡት። Variance አለው በራሳቸው። አንዳንዶቹ በሰራተኛ labor ይሄዳሉ፣ የ labor movement ይላሉ። አንዳንዶቹ እንደ ኢዜማ የ social ፍትህ ምናምን ብለው ይመጣሉ። አንዳንዶቹ ደግሞ እንደ TPLF የብሔር ጭቆና ብለው ይመጣሉ። ግን ሂደው ሂደው አንድ ናቸው። Intersectionality ያላቸው፣ self centered የሆኑ፣ በጣም በቡድን ጥቅም ለ oligarchy የሚሄዱ፣ ለራሳቸው እና ለጓደኞቻቸው እና በጣም በአንዳንዴ ርዕዮተ ዓለማዊ የሚመስል ግን more business oriented የሆነ hegemony ለመፍጠር የሚካሄድ እንጂ ሰፊውን ህዝብ ከድህነት empower፣ in fact ስናነጻጽር እንኳ፣ እንደው ልጨርስ ነው፣ ስናነጻጽር እንኳ ካፒታሊስቶቹን ይሄ ኢምፔሪያሊስት ናቸው፣ reactionary ናቸው እያሉ የሚከሷቸውን እንኳ ካነጻጸርን አብዛኛውን ድሃ ሊፍት ያደረጉት፣ ወደ middle class የከተቱት፣ ቴክኖሎጂ ያመጡለት ካፒታሊስቶቹ ናቸው ከሶሻሊስቶቹ። ሶሻሊስቶቹ ያወራሉ፣ እኩልነት ማምጣት አለብን፣ ንብረት ማከፋፈል አለብን ይላሉ። በተግባር በተጨባጭ ግን ብዙ ህዝብ የጨረሱት እነሱ ናቸው። ክፍፍል የፈጠሩት በዓለም ላይ እነሱ ናቸው። ድህነትንም commodify ያደረጉት፣ commercialize ያደረጉት እነሱ ናቸው። በ church ሳይቀር ገብቷል። በካቶሊክ church ራሱ ዋናው ጳጳሱን ታዩታላችሁ። In fact cultural war ም እያደረጉ አሁን ሶስት ጾታ አለ፣ ወንድ፣ ሴትና transgender እያሉ ነው። ወንድ ለወንድ ይጋባ እያሉ የተለያየ ነገር ሁሉ እየሄዱ ነው። ከሰውነት ውጭ የሆኑ ነገሮችን ሁሉ push እያደረጉ ነው ያሉት። በጣም የኢትዮጵያ ህዝብም እነዚህን አካላት ሊያያቸው ይገባል እላለሁ። Thank you.
Thank you ቹቹ። አሁን የ individual right መቀንቀን አለበት ብላችሁ ትግል የምታደርጉ ሰዎች እዚህ መሀል ላይ ነው መቆም ያለባችሁ። ቀደም ሲል እንዳልኩት የብሔር ፖለቲካ በሰዓት 1000 ኪሎ ሜትር እየፈጠነ ያለ ነው። ይሄን በአንዴ አታቆሙ። ብታቆመውም ስር የሰደደ ነገር ነው። መጀመሪያ ወርደ ማህበረሰቡን ማስተማር አለብን። Opinion leader ኦቹ ካጠመቋቸው ሰዎች የሚደርስበት ጫና ቀላል አይደለም። ነገር ግን ብዙ ጊዜ አማራጭ ሀሳብ አለመኖሩ ራሱ ለገባንበት አዘቅት ተጠያቂ ነው። ምክንያቱም ወይ ብሔርተኞቹን ይተቻሉ፣ እነሱን ያጥላላሉ፣ እነሱ ግን የራሳቸውን ideology ቀርጸው ልክ ብሔርተኞቹ ልክ ከነዋለልኝ ጽሁፍ በመነሳት ተልትለው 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 በጣም narrow ያደረጉትን ያህል እናንተም ደግሞ ወይም ደግሞ individual right መቀንቀን አለበት፣ ከዚህ እሳቤ መውጣት አለብን የሚሉ ሰዎች ደግሞ የዛኑ ያህል ደግሞ አልሰሩም። መሬት በማጣት ሊሆን ይችላል፣ ግድያና መገፋት ሊሆን ይችላል። Still በገዛ ሀገራችን ላይ እኛም ሀሳባችንን ሸጠን ወደዚህ ነገር ለህዝባችን ወደሚበጀው ወደዚህ እሳቤ መምጣት አለብን። ይሄ የብሔር ጉዳይ አለቅጥ ጦዞ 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 ሊያጠፋፋን እዚህ ደረጃ ላይ ደርሷል። ጽሁፎችን ብታዩ የነዋለልኝን ጽሁፍ እኮ አንድ በአንድ ብታዩ ቀደም ሲል አውርተነዋል፣ ተንትነነዋል። የዋለልኝ ጽሁፍ የኢብሳ ጉተማ ጽሁፍ ነው በእኔ እምነት። አለፍ ካለም ደግሞ እንተንትነው ካለን የገብረ ክርስቶስ ረዳ እጅ አለበት። ሄደንም ደግሞ እንየው ካለን ደግሞ ዋለልኝ ራሱ በተማሪዎች ንቅናቄ ወቅት በጣም ትዝ ይላችሁ እንደሆነ ከነማን ነው ማን ብሩ ነው የሚባል አንድ ኦሮሞ ፖለቲከኛ አብሮ ታስሯል ከኦሮሞ ፖለቲከኞች ጋር፣ እዛ እስር ቤት አጥምቀውት ነው የወጣው ይባላል። እና ከዛ በኋላ ግን okay የዋለልኝ ጽሁፍ በራሱ እነ ማን ነው እነ አበበ ወመዘክር የሚባሉ በወቅቱ በተማሪዎች ንቅናቄ ላይ በጣም ጎበዝ የነበሩ ከነሱ ጋር እስር ቤት አጥምቀውት ነው የወጣው። ከዛ ባሻገርም ደግሞ ቀደም ሲል እንዳልኳችሁ ኢብሳ ጉተማ ኢትዮጵያዊ ማን ነው የሚል ጽሁፍ ከ2 ዓመት በፊት አነበበ። ነጋሶ ጊዳዳ ሲናገሩ እንዴት እንዲህ ያለ ጽሁፍ ታነባለህ ብሎ ከዋለልኝ ጋር ትንቅንቅ ቀረሽ ጸብ ነበር ያደረጉት። ከ2 ዓመት በኋላ ግን ራሱኑ ጽሁፍ በተማሪዎች welcoming ceremony ላይ ዋለልኝ ይዞ መጣ። ከዛ ጊዜ ጀምሮ አሁን ወንድሜ ጀነራል እንደሚናገሩት የህልውናችን መሰረት ነው እያሉ የትግል አጀንዳ እንደሚያደርጉት እዚህ ደርሷል። Really ግን የዋለልኝ ጽሁፍ ግን በደንብ ላየው ሰው አሁን እናንተ የምታቀነቅኑትን እሳቤ ለመፍጠር ነው ወይ? እንዲህ እየበላለትን መሄድ አለብን። ከዛ ባሻገር ግን እናንተ በራሳችሁ ዛቢያ የእናንተን ፖለቲካ መስራት መብታችሁ ነው። At the same time ደግሞ ህዝቡ አማራጭ ሀሳብ የሚያስፈልገው ከሆነ ከዚህ አዘቅት ወጥተን ይህንን ሀሳብ ማራመድ አለብን የሚሉ ሰዎችን entertain ማድረግ አለብን ብዬ አስባለሁ። እናንተ እዚህ ሰው መምጣት የለባችሁም፣ እናንተ መጥፋት አለባችሁ፣ እናንተ ነፍጠኞች ናችሁ፣ እናንተ ጨለምተኞች ናችሁ የተባለ መገዳደል አያስፈልግም። እንዳለመታደል ሆኖ በእርግጥ የፖለቲካውን ባህሪ ነው የምታራምዱት፣ የፖለቲካ ሀሳቤ ነው። አንድ ሰው አይደለም ከአንተ በተቃራኒ ስላለው ሰው ይቅርና ስለ ራስህ ወገን እንኳን ምንም ዋስትና አሰጥም። በነገር ላይ የሆነ አንድ ሰው የአማራ ፖለቲካ ውስጥ ካለ፣ አንድ ሰው የኦሮሞ ፖለቲካ ውስጥ፣ የትግራይ ፖለቲካ ውስጥ ካለ የማህበረሰቡ እስረኛ ነው። አእምሮን እንኳን በነፃነት መጠቀም አትችልም። በነገር ላይ እስኪ ከ group ኡ right የተለየ እሳቤ አቀንቅን፣ የሚደርስብን ትነግረኛለህ። ስለዚህ አንተ ለራስህ ነፃ ሳትወጣ እንዴት ነው ሌላውን ነፃ የምታወጣው? የነፃነት ትግልስ ገብቶሃል ወይ? እና በዚህ ደረጃ እንዲህ vicious circle ውስጥ የገባንበት ምክንያት ምንድን ነው? 1960ዎች ውስጥ የነበሩ ትውልዶች ይቅርታ እየጠየቁ ነው። የአንዳንዶችን interview ብታዩ mistake ሰርተናል እያሉ ነው የዚህ ideology አራማጆች። እናንተ ደግሞ ዱላውን ደግሞ የተቀበለን ያን ደግሞ no, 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 ትክክል ነን፣ እንደውም በአግባቡ አልተተገበረም እያለን ነው። እነሱ ስህተት ሰርተናል፣ የ Marxist Leninist theory አምጥተን የጫነው ህዝቡ ላይ፣ ከዚህ መውጣት አለብን እያሉ ነው ያሉት። እና እናንተ ደግሞ አረ እንደ ምን ህልውናችን ነው ምናምን እያለን ወደ ገደል እየነዳ ያለ ባስ ውስጥ ሌሎችንም እየከተትን ነው ያለ ነው። እና ሌላስ ሀሳብ ከዚህ የተለየ ሀሳብ ያላችሁ ፖለቲከኞች ምን ነው ጠፋችሁ? ምን ነው ሀሳብ ማዋጣት ፈራችሁ በገዛ ሀገራችሁ ላይ የሚልም ጥያቄ ነው እያነሳ ያሉት። እና ካላችሁ ስለምንድን ነው መውጣት ያቃታችሁ? ለምንድን ነው እነሱ እንዳጠመቋችሁ እናንተ እነሱን ማጥመቅ ያቃታችሁ? በተለይ ቋንቋ መሰረት ያደረገ ከሆነ እናንተ የምትናገሩት ቋንቋ ራሳችሁን ለሚያጠፋ at the end of the day አንዳንዶቻችሁ ባለማወቅ የምታቀነቅኑት እሳቤ መልሶ ራሳችሁን ለሚበላ ስርዓት ነው። ያጠፋችኋል፣ ይገላችኋል። አንድ ሁለት ብዬ ምሳሌ ልነግር እችላለሁ። እና ለሁላችንም ምቹ የሆነ እሳቤ ማራመድ ለምንድን ነው የከበደን የሚል እሳቤ ነው ለሁላችሁም የምጠይቀው። በዙር ሲደርሳችሁ really ለምንድን ነው ከብሔር ወጥተን ለምንድን ነው አማራጭ ሀሳቦችን የሚያቀነቅኑ ፖለቲከኞች እንደ ልብ መታየት ያቃታቸው? ኢዜማ ጀምሯል፣ ግን እንዳለመታደል ሆኖ በአንድ ወይ በሌላ መንገድ foul ሰርቷል። ከአማራ ፖለቲከኞች ጋር ወይ ተላትሟል ወይ ከኦሮሞዎች ጋር ተላትሟል። እና ከብሔርተኛ እሳቤ ከቡድን ideology ከሚያራምዱ ፖለቲከኞች በጸዳ መልኩ በራሱ ዛቢያ የሚሽከረከር ፖለቲከኞችን ያጣ ነው ወይም ደግሞ ፓርቲዎችን ያጣ ነው ለምንድን ነው የሚል ጥያቄ ነው እያነሳሁላችሁ ያለሁት። Okay፣ ጽዲ ገብታለች። I think ሁላችሁም አውርታችኋል።
እኔ አላወራሁም ቴድ።
ነው እሺ፣ 8 ደቂቃ አለ።
እሺ፣ አዎ፣ በእርግጥ እኛውን ትክክል ነው እኮ አንተ ያልከውን ችግሩን እንፍታ እኮ ነው እያልን ያለ ነው እንጂ እኛ እውቅና ሰጥተን እየሄድን ያለነው ነገር የለም። ቁጭ ብለን እንወያይ፣ ተወያይተን ኢትዮጵያን እናጽናት፣ ኢትዮጵያን እንገንባት ነው እያልን ያለ ነው ማለት ነው። በዚህ ላይ ነው this is why ፕሮጀክት ቀርጸን nation building፣ state building፣ አገራዊ መግባባት ብለን እየሄድንበት ያለን በኮሚሽን ደረጃ በዚህ ልክ እየሰራን ያለ ነው እኮ ይሄን ለመፍታት ነው። Nation building ማለት ምንድን ነው? State building ማለት በጣም extensively ማህበረሰቡን እያወያየን ነው። ከገበሬ ከእናት አባቶቻችን አንስቶ ማለት ነው። ምን ማለት ነው ጽንሰ ሀሳቡ መጀመሪያ ያ መታወቅ ስላለበት ማለት ነው። አንደኛው ይሄ nation building እኔና አንተ የምንግባባበት ነው። ቴዲ no ቴዲ bias ያደርጋል፣ bias አያደርግም። ቴዲ resemble ያደርጋል። No ቴዲ ውስጣዊ ማለት ነው። Psychological ነው more of ማለት ነው። እኔና አማራ united psychologically የምንግባባበት፣ አንድ የምንሆንበት፣ ገመድ እኩል ሁለታችንም ገመድ ስበን መሀል የቤቱን ምሰሶ የምናቆምበት ማለት ነው። ያ ምሰሶ ኢትዮጵያ የምንለው ማለት ነው። አሁን by the way more or less እዚህ ላይ የሚወራው ነገር የምንቀበለው ነገር አለ። አብዛኛው ግን በጣም የተጋነነ ነገር ነው። መሬት ላይ ያለው የነባራዊ ሁኔታና እዚህ ላይ የሚወራው በጣም እዚህ ላይ ያለው በቃ አየር በጎራዴ የሆነ ነገር ነው። ሆኖም ግን እኛ የመግባቢያ መድረካችን መጀመሪያ እኔና አንተ የምንናበብበት፣ ቴዲ እኮ ወንድሜ ነው። ረግጠህ የምታመጣው ነገር የለም። ተለይቶም ኢትዮጵያዊ የሚያቀነቅን የለም። ላልሰማው እችላለሁ። እኔ መስማማት አለብን። መጀመሪያ የምንስማማው በምንድን ነው? ቁጭ ብለን ነው። አማራ united አማራ ነበር፣ እነ ዋለልኝ አያስፈልጉም ነበር። ከየት ለምን ዋለልኝ አያስፈልግም? የዋለልኝ ሀሳብም መቀጠል አለበት ወይስ የለበትም? ይሄ ተግባብተን የምናመጣው ነው ኢትዮጵያን የምንገነባት። ያችኛው ኢትዮጵያ ለሌላው የወርቅ አልጋ የነበረው ለሌላው ሸለቆ ነው የነበረው። እውነት ለመናገር ከሆነ ለአማራም ራሱ ጥሩ አይደለም ነው። ይሄን በደንብ አድርገን መተንተን፣ በደንብ አድርገን ህዝባችንን ማስረዳት እንችላለን። ሂደንበታለን በደንብ ህዝቡም ስለሚያውቅ ማለት ነው። ስለዚህ እንዴት አድርገን ኢትዮጵያን እንገንባት? እኔና አንተ በስነ ልቦና ደረጃ ምኒልክን እንዴት የሁላችንን እናርገው? አፄ ምኒልክን፣ እምዬ ምኒልክን የጋራችን እንዴት እናርግ? That is what we call nation building። አንድ ስንሆን ነው በስነ ልቦና በሳይኮሎጂ ማለት ነው። ይሄ ነው baseline ኣችን። ከዛ ውጭ ግን ቅድም ያነሳው የራሳችን ideology፣ የራሳችን philosophy፣ የራሳችን way of doing ለምን አይኖረንም?
Nation building Nation building ያለ infrastructure ይሆናል እንዴ? Infrastructure አሁን እኔ በፖለቲካ አላውቅም፣ እስከማውቀው ድረስ ብቻውን ተነጥሎ ሊገነባ የሚችል ነገር አንዱ ከአንዱ ጋር ተያይዞ የሚሄድ ነገር ነው። ይሄ nation more of identity።
አዎ፣ አንደኛ አዎ ቴዲ፣ ምን መሰለህ፣ nation building ማለት multiculturalism አለው ከውስጡ፣ multiculturalism ኦች አሉ። እነዚህ እነ የ salad bowl theory የምንላቸው እና assimilation accommodation በደንብ አድርገህ እነሱን በደንብ hold ማድረግ አለብህ። ዝም ብለህ አይደለም ኢትዮጵያ ወደሚለው assimilate ለማድረግ መጀመሪያ multiculturalism ኡን በደንብ መተንተን አለብህ። በጣም ሰፊ ነው by the way የ nation building። ግን በእኛ ነባራዊ ሁኔታ የሚቀድመው nation building ነው ቴዲ፣ state building አይደለም። አብዛኛውን ሰዎች state building ነው የሚሉ ውጭ ሀገር advanced ቦታ ያላችሁ ማለት ነው። የእኛ ችግራችን ግን እኔና አንተ መሀል ያለው የሳይኮሎጂ የስነ ልቦና አንድነት መፈጠር አለበት መጀመሪያ። State ኡንም አለን እኮ።
ጽንሰ ሀሳቡ እኮ አሁን እንደዛ ካልክ ከሁለት አንዱ የምታስቀድመው ሳይሆን nation building ን ተግባራዊ ለማድረግ እነዚህ በተለምዶ infrastructure የሚባለው የተቋማት ግንባታ ያስፈልጋል ይላል ራሱ የፖለቲካው ጽንሰ ሀሳብ ነው። አንዱ ያለ አንዱ ስኬታማ አይሆንም። ሁለቱንም አያይዘህ ነው መሄድ ያለብህ እንጂ ቆይ ይሄን ከጨረስኩኝ በኋላ ወደዚህ እመጣለሁ የምትለው ነገር አለ።
የለም፣ we do have እኮ nation አሁን state building ላይ እኮ ቴዲ ጥሩ ነገር አለን። ሙሉ በሙሉ የተሟላ ነው እያልኩ አይደለም። የሆነ የተሻለ ነገር አለ። ችግራችን ግን nation building ላይ ነው። By the way ለኢትዮጵያ እኮ nation building አታስፈልግም የሚሉ እኮ አሉ። Modernization ነው የሚሉ እኮ አሉ። ለኢትዮጵያ modernization ነው የሚያስፈልጋት። ለኢትዮጵያ ከ nation building የተሻለ የሚሆነው multiculturalism ነው ብሎ የሚያስብ አለ። ግን እኛ በዛ ልክ አይደለም። ሁሉንም accommodate አድርገናል። Modernization ነው የምለውም እንዴት ነው modernization ን በምን አይነት እስኪ እንዴት አየኸው ስንል ሰፊው ማህበረሰብ ጋር ሲመጣ ይፈርስብሃል። እዚህ ላይ space ላይ ያዝከው ሀሳብ ከማህበረሰቡ ጋር አብዛኛውን ጊዜ ስለምንገናኝ መድረክም ስለምንገናኝ ግልብጥብጥ ነው የምለው፣ ሌላ ነገር ነው የሚሆነው ታች ላይ ስትሆን፣ መድረክ ላይ ስትሆን ማለት ነው። ህዝቡን ሰብስበህ ነጠላ የለበሱ እናት አባቶቻችን ኮፍያ ያደረጉትን ቁጭ አድርገህ ስታወራ ሌላ ነገር ነው የሚያወሩ። ገባህ አይደል? ስለዚህ ያን ነገር የማጣጣም አንደኛው ይሄ nation building ጓን በደንብ አድርገን ማጽናት especially ወጣቱ ላይ ነው። እነዚህ አባቶቻችን ጋር ችግር የለም፣ by the way ይስቁብሃል ሁላ ስታነሳባቸው ማለት ነው። ወጣቱ ጋር ይሄን ማጽናት አለብን መጀመሪያ። ይሄን ካደረገን በኋላ ነው እንግዲህ ኢትዮጵያ ምለውን የምትባሏን ሀገር ሁላችንም በእኩል ነው ገመድ መሳብ አለብን። አንተም እኩል ቤት መሀል ላይ ምሰሶ ሲሰራ አንዱ ተሳስቶ ወደ ራሱ ከሳበ ትፈርሳለች። በቃ እቺ ሀገር ነች። ወደ ራሱ መሳብ የለበትም። እኩል ነው መሳብ አለብን። ተመሳሳይ ስበን መሀል ላይ ያለው ምሰሶ ይቆማል ማለት ነው። ከዛ ዳርዳሩ ላይ የሚሞሉት በትክክል የተዋጣች ኢትዮጵያ እናረጋታለን። ያን ሂደት ነው ideological የያዝ ነው። በሱ ሂደት ላይ ነው ያለ ነው። ከዛ ውጭ ግን የኛ አሰራር philosophy ለምን የራሳችን የእግር ኳስ ያልከው ነው። እኔ የስራ ወክማ ነበርኩና last week እንትን ያቀርባሉ የስራ አፈጻጸማቸውን። በቃ በጣም ደስ የሚል ነው የነበረው። የኛ እውነትን ነው ያልከው፣ ብዙ ነገር መስተካከል አለበት። እነሱ ባጀቷን አግኝቶ የሚሰራ በቃ የሆነ እኔ ጠየቅኩ፣ badminton ለምን አይኖርም ኢትዮጵያ ውስጥ? አንድ መድረክ ላይ ጠየቅኩት፣ ለምን badminton የሚባል ለምን አይኖርም? አለ። የሚገርም የሌለው ስፖርት አይነት አባት አለው፣ ተጠሪ አለው፣ ግን አይሰራም። እና ስፖርት ላይ እውነትም እንዳልከው ብዙ ብዙ ነገር ይቀረናል። ብዙ ነገር መስራት አለብን። የራሳችን philosophy by the way we don't have our own
No, እኔ ስፖርቱን ስል ስፖርቱን መተንተኔ ሳይሆን ስፖርቱን ምሳሌ አድርጌ ፖለቲካውን የተነተንኩት። በነገር ላይ የጂኬን ሀሳብ I don't know። ስፖርት መስሏችሁ ከሆነ ተበልታችኋል። እኔ የተነተንኩት ስፖርት አይደለም ፖለቲካ ነው። ኢህአፓና ስፖርት የሚል የገነነ መኩሪያ፣ ገነነና ካሳ የሚባል ጽንሰ ሀሳብ አለ። ኢትዮጵያዊ ስልጠና የሚል ማለት ነው። በነገራችሁ ላይ አንዳንድ ቆይ አንዴ ይችል በል፣ አንዳንድ አሁን የስፖርት ጋዜጠኞች ፖለቲካና ስፖርት ይለያያል ይላል። ጎበዝ የስፖርት ጋዜጠኛ ጎበዝ ፖለቲከኛ መሆን አለበት። ፖለቲካና ስፖርት በታሪክ ተለያይቶ አያውቁም። ስፖርት እንደውም የፖለቲካ ማስፈጸሚያ አንዱ tools ነው። ስለዚህ አንዳንድ ሰዎች ይሄ ፖለቲካ መተንተን ሲፈልጉ በእግር ኳስ ቋንቋ አድርገው የተነትናሉ። መታሰርን መሰደድን ስለሚፈሩ ማለት ነው። ልክ እንደነ ይሄ ማን ነው Animal Farm ጆርጅ ኦርዊል አይነት ጽሁፍ እንስሳቶችን ምና እንደተጠቀመው እግር ኳስም ፖለቲካን የምታስፈጽምበት አንዱ አካል ነው። እና GK ብዬ ስነግርህ እኔ I'm not talking about actual ስፖርቱን እያወሩ አይደለም፣ ፖለቲካውን ነው።
እሺ yeah፣ እና ከዛ አንጻር የስፖርታችንን ብትወስድ ብዙ መታየት ያለባቸው ነገሮች ቢኖሩ politically ባልከው ልክ እቀበላለሁ። እና የራሳችን የአሰራር ዘይቤ የራሳችን ይሄ by the way አሃዳዊ ስርዓቶች መታየት አለባቸው፣ revise መደረግ አለባቸው። ይሄ አንዱ የ state building የሀገራዊ መግባባት አጀንዳ ናቸው። ሁሉም እዚህ ውስጥ ነው የሚካተቱት። እዚህ ጋር መጥተህ ካልተወያየ በመሳሪያ ነው ብለህ ከሄድክ መሳቂያ ነው የምትሆነው። እዛው fresh fresh ብሔርተኛ ሆነ ስትሄድ ራስህ ነው እዛው የምትጠፋው። ምንም የምታደርገው የምታልፍበት ነገር የለም። ራስህ ትጠፋለህ እዛው ካልተማርክ፣ ካለፈው ውጊያ ካልተማርክ፣ ካለፈው ጦርነት ካልተማርክ፣ ብልጠት በተብሰለሰለ ስርዓት ካልሄድክ፣ የሆነ የራሴን ብሔር እጠቅማለሁ ብለህ ብረት አንግበህ ጫካ የምትገባ ከሆነ ማን እንደሚበልጥ እኮ ይታወቃል። እድሜህን ያረዝማል እዛው፣ እንደውም ያጠፋል ቀስ እያለ ማለት ነው። ሌላ ነገር ነው የሚፈጠረው after all ማለት ነው። ትጠፋለህ፣ መጥፋት ነው። የራሳችን philosophy የለንም። Eclectic ይባላል የምንጠቀመው የትኛውም ላይ፣ education ላይም eclectic philosophy ነው የምንጠቀመው። Overall state ኣችን ላይ የምንጠቀመው eclectic የሚባል ነው። ከጤና ላይ ብቻ ነው፣ የጤና ላይ ነው የመከላከል በሽታን የመከላከል እንትን ብለን የምንጠቀመው ማለት ነው። ከዛ ውጭ Eclectic ናቸው፣ ከሁሉም የተሰበሰቡ ማለት ነው። ያ ነው። ከዛ ውጪ በእንትን ዙሪያ የተነሳው አቶ ልደቱ ዙሪያ፣ አቶ ልደቱ by the way ደግሜ እናገራለሁ፣ እናከብራቸዋለን። አክብረናቸውም የበኩላቸውን እንዲያደርጉ አመራር ውስጥ ገብቶ ልክ እንደ ሌሎቹ ሌሎቹም እንደገቡ ማለት ነው። ልክ እንደዛ አመራር ውስጥ ገብቶ ሰርቶ ነው። By the way መተቸት ልማዳችን ስለሆነ ነው።
አሁን ቢመለስ ምናልባት ሊታሰሩ ይችላሉ።
አቶ ልደቱ ይተቻሉ።
ይሄ personal opinion ነው። ሊታሰሩ ይችላሉ ታስባለህ?
No፣ መብታቸው ነው። ምን እየመጡ አይደል እንደ ይምጡ። እንግዲህ ያው መብታቸው ነው። ይምጡና እኛ እንቀበላቸዋለን። ከመጡም ሀሳብ መብታቸው እኮ ነው። By the way ኢትዮጵያ አላደገችም፣ ኢትዮጵያ ጠፍታለች የሚበሉ ከፈለጉ እኛንን የምናውቀው የምንሰራው ማህበረሰባችን ነው የሚዳኘን። After all መጨረሻ ላይ ኢትዮጵያ ሕዝብ ንፉግ አይደለም፣ የሰራነውን ቆጥሮ ይሰጠናል። For this matter እኛ አሁን እዚህ ጋር አየር በጎራዴ ነው ነበር። እውነት ለመናገር ከሆነ እዚህ ሚዲያ ላይ እዚህ app ላይ አንዳንድ ነገርን እንደው ግብዓት እናገኛለን ብለን ስንመጣ በጣም ጽንፍ የነካ extremist አይነት ነገር ስለሆነ to this extent የምንሄደው ነገርም የለም። እናውቃለን። ከማህበረሰቡ ጋር መሬት ላይ ያለው እናውቃለን። አማራ ውስጥም ያለው እናውቃለን። ኦሮሚያ ውስጥ ያለው ብሔር ብሔረሰብ ጋር ያለንን ግንኙነት እናውቃለን። የተሻለ ስራ እየሰራ ነው። ህዝባችን ነው መጨረሻ ላይ የሚገመግመን፣ ውጤት የሚሰጠን ህዝባችን ስለሆነ በዛ ልክ መረዳት አስፈላጊ ነው። አመሰግናለሁ።
I think ብልጽግና ወደ ስልጣን በመጣበት ሰዓት ቲክቶክ እንደዚህ አልተፋፋመም። በፌስቡክ ጽሁፍ ነው ወደ ስልጣን የመጣው እና አንዳንድ ጊዜ የብልጽግና ደጋፊዎች ይሄ በጣም ቀላል አድርገህ አይተህ ከሆነ ዲካርት ትገባለህ። Social media control ማድረግ የትኛውም ሀሳብ አሸናፊ መሆን ከፈለግ የመጀመሪያው ነገር የመጣህበትን መንገድ ትኩረት መስጠት ነው። የመጣህበትን መንገድ ትኩረት ካልሰጠ በመጣህበት መንገድ ትሸኛለህ። ቀላል ሊመስል ይችላል እና undermine ታደርጋላችሁ social media ላይ ያለን ነገር ምናምን። Social media በጣም powerful ነው፣ powerful ነው እና በፌስቡክ የመጣ መንግስት ነው። ፌስቡክ ላይ ተጽፎ በጽሁፍ ምናምን ነው የመጣው። አሁን ደግሞ ምንም አይመጣም ጩኸት ነው ምናምን ልትል ትችላለህ። ስንት ሰው ሊሰማ እንደሚችል አታውቅም። የስንት ሰው አእምሮ ሊለወጥ እንደሚችል አታውቅም። እና ትኩረት መስጠቱ መጥቶ መወያየቱ በጣም ጠቃሚ ነው። ትችቶች ሊኖሩ ይችላሉ። የመሬት ላይ የገሃዱ ዓለም የመሬት ላይ ነጸብራቅ ነው ብዬ ነው የማስበው እና አትሽሽ ነው ለማለት ጸዲ ናት መሰለኝ።
አዎ፣ ሁለተኛ ዙር እየደረሰ ነው። የኔ ተራ ነው። ከኛ በኋላ ነው።
ጸዲ ሲያወራ ነበር።
እኔ ነኝ። አንተ እያወራ ነው የገባሁት። So ተረኛ ነኝ።
ከእሷ ቀጥሎ ወደ አንተ፣ ከዛ አንተ ስታወራ እሷ ነበረች እዚህ፣ ከዛ ወደ አንተነህ ሰይፈን ቪዲዮ ማብራት
ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ለቡኖ በደለው ጥያቄ ሊያቀርብ ፈልጌ ነበር። Position ኣቸው በብልጽግና ላይ ቢታወቅና እሳቸው ለአቶ ልደቱ ዋስትና እንዴት እንደሚሰጡ ልጠይቅ ፈልጌ ነበር።
ቆይ እንደዛ ነው፣ እንደዛ አይደለም። ብትጠያይቁ ደስ ይለኛል፣ ግን አንዴ በፈቅድልህ የጎንዮሽ ውጋት ይሆንና የሶማሌ ፓርላማ ይሆናል። የሶማሌ ያልኩኝ ደግሞ እችን ቆርጸው ደግሞ ሶማሌ ያልክ ብሔር ነክተሃል የሚል ደግሞ ሰው ይመጣል። አንድ ቪዲዮ post አድርጌላችሁ ነበር። እኔ ያልኩት የሞቃዲሾን ሶማሌ ነው፣ ኢትዮጵያን አይደል። ብሔር የለኝም ይላል፣ የሰው ብሔር ያንቋሻል ይሉኛል። እችን ቆርጦ ወስዶ አንዴ እንደ ሶማሌ ፓርላማ አታስመስሉት ብዬ አንድ የሆነ ብሔር ተንታኝ ነው እንደዛ ብሎ ተችቶኛል። ሰይፈን ቪዲዮ ታበራለህ ወይስ እንዴት ነው? Comment ላይ ስትሳደብ ነበር። ለዛ ነው ያስገባው። ከተሳደብ ካይቀር እዚሁ ሰው እያየ ብትሳደብ ብዬ ነው። እሺ ጸዲ 8 ደቂቃ አለሽ።
እሺ ቴዲ ይሰማለሁ?
ትሰሚያለሽ?
እሺ እንኳን አደረሳችሁ፣ እንኳን አደረሰ። ቅድም ነበር መግባት የፈለግኩት ያው ግን ሴቶች እናቶችም ናቸው ብዙዎቹ እና ጊዜ የለንም፣ የቤተሰብ family duty ስላለን ነው እንጂ በደንብ መሳተፍ እንፈልጋለን። ቴዲ ይሄ ይታወቅልን። Okay የምንጠፋው ስለጠፋን አይደለም፣ ስራ ስላለን ነው ለማለት ነው። የዛሬው topic ነው የሳበኝ። በጣም ነው ማመሰግንህ። ጥሩ topic ነው ይዘህ የመጣኸው። መጀመሪያ ብሔረሽን ንገሪን ይላል ታች። እኔ ውህድ ማንነት ነው ያለኝ። አዲስ አበባ ነው የተወለድኩት። ብሔሬ አዲስ አበባ ነው ወይም ውህድ ማንነት፣ ከሁለቱ ምረጡ። ሁለቱም ለእኔ ይጠቅመኛል ማለት ነው። እናንተ መምረጥ የእናንተ ፋንታ ነው። ስለ ዋለልኝ ነው ያነሳው እና እኔ እስካ የኢትዮጵያን ፖለቲካ መመርመር ከጀመርኩበት ሰዓት ጀምሮ፣ በተለይ ጦርነቱ ሲጀምር፣ የኦሮሞ ብሔርተኛ ለምንድን ነው የሚያስበው እንደዚህ? የትግራይ ብሔርተኛ ለምንድን ነው እንደዚህ የሚያስበው? የዛኔ የአማራ ብሔርተኝነት ብዙም አልነበረም። በኋላ ነው ያው ሲነሳሳ ያየ ነው። እና ግን የኦሮሞና የትግራይን ብሔርተኝነት ማጥናት ጀመርኩኝ እና ሁሌ villain ማለት በቃ ተንኮለኛው or ጥፋተኛው ሁሌ TPLF ተደርጎ ነው ማየው እና ግራ ገባኝ። Research ሳረግ፣ ታሪክን ስመረምር ታሪክ ከ TPLF አይደለም የጀመረው። In fact TPLF ሳይመሰረት በፊት እነ ዋለልኝ ነበሩ። ከዛም በፊትም ሌሎች ብዙ ክስተቶች አሉ። ቅድም ሮማን ፕሮቼስካን የእሱንም መጽሐፍ mention አድርጎ ነበር ሲሳይ፣ ማን ነው One አማራ፣ ስሙ ጠፋኝ፣ አማራ something ወጥቷል። ብዙ ብዙ context ኦች አሉ። ግን ሁሌ TPLF ን villain አድርጎ ማለት TPLF ጥፋተኛ አድርጎ ነው ፖለቲካ የሚተነተነው። እና ዛሬም ድረስ እኔ እሱ bother ያደርገኛል። እኔ ትግራዋይቲ አይደለሁም፣ ግን ትክክል አይደለም። በቅንነት ፖለቲካን የታሪክን framing ን ሳናቀርብ ህዝብን ለምን እንደምናሳስትና ህዝብን ጥላቻ ውስጥ እንዲገቡ ለምን እንደምናደርግ አይገባኝም። ለምሳሌ research ኡን ሳረግ ያገኘሁት ምንድን ነው? እነ መለስ ዜናዊ እነሱ ምንድን ነው ሁለተኛ ወያኔ movement ነው የሚባለው። የመጀመሪያው ወያኔ movement ምን ነበረ ብዬ መመርመር ጀመርኩኝ እና I don't know ብዙ ሰው ይሄንን ታሪክ እንደማያውቅ፣ የሚያውቅ ሰው ደግሞ ስለዚህ ታሪክ እንደማያወራ ተረዳሁኝ። እኔ ኃይለስላሴን በጣም የምወዳቸው መሪ ናቸው። ነገር ግን ትልቅ ስህተት የሰሩ ስህተት አለ። ልክ ዛሬ አብይ በድሮን አማራ ክልልን፣ ትግራይን፣ ኦሮሚያን እንደደበደበ ኃይለስላሴ በ1943 በፈረንጅ አቆጣጠር ትግራይን በ Royal Air Force፣ በ British Royal Air Force ደብድበዋል። ብዙ ሺህ ገበሬዎች ናቸው የሞቱት። ይህንን ብዙ ኢትዮጵያኖች ይህን ታሪክ አያውቁም። ይሄን ታሪክ context ውስጥ መክተት አንፈልግም። ለእኔ bother ያደርገኛል። በተለይ ለእውነት የምንቆም፣ ለሀቅ የምንቆም ከሆነ ሰውን ለማባላት እንቸኩላለን። ታሪክን ግን fairly present አናረግም ለኢትዮጵያን ሕዝቦች። ይሄ ምን ማለት ነው? ዋለልኝ ይሄን ጽሁፍ ሳይጽፍ በፊት አንድ generation ወደኋላ ትግራይ ውስጥ ገበሬዎች ተጨፍጭፈዋል። ያ ጭፍጨፋ በዛው አልቆመም። ኃይለስላሴ ቀጧቸው። ሲቀጧቸው ትግራዋይ ያልሆኑ ሹማምንቶች ናቸው እንዲመሯቸው የታዘዙባቸው። ይሄ አንድ ብሔር በድሎኛል የሚለው ስሜት ከዛ ነው በዛኛው side የጀመረው። ይሄንን አረጋዊ በርሄ በጽሁፍ መልክ በደንብ አድርጎ አስረድቷል። ይሄ matters። እነ ዋለልኝ መኮንን ሲጽፍ ዋለልኝ probably ከኦሮሞ ብሔርተኞች or ከሌሎች ደቡብ ብሔርተኞች ጋር more ተነጋግሮ ከዛ ጋር የሚሄድ ነገር ይሆናል የጻፈው። ግን ሁሌ ማኒፌስቶ TPLF እነዚህ ትግራዮች ምናምን ጠል ናቸው፣ የውሸት ትርክት አድርገው መጥተው እየተባለ ሲሳል እኔ አይስማማኝም። ዛሬ በድፍረት ነው እዚህ መጥቼ የምናገረው። አንዳችሁንም እኔ አልፈራም። እግዚአብሔርን ብቻ ነው የምፈራው። ለሀቅ ነው የምቆመው። So በነዋለልኝ ጊዜ እነመለስ ተማሪዎች ነበሩ አይደለ? እነሱም እንግዲህ የዛ እድሜ እኩያ ናቸው። Almost የትንሽ ዓመት ልዩነት ቢኖራቸው ግን መለስ ሲያድግ የአባቶቹ እድሜ ገበሬዎች እንደተጨፈጨፉ ሰምተው አድገው አውቀው ነው። ትግራይ ውስጥ ያ ስሜት ኖሮ ነው እዛ የደረሱት። ትምህርት ቤት ተገናኙ። ትምህርት ቤት ውስጥ ደግሞ ቅድም እነ አፍሪካ Unity ነው እነ ቡኖ በደሌ context ኡን ጥሩ አድርጎ ጻፉላችሁ። እነ ዋለልኝ ያ አስተሳሰብ የደረሰባቸውን በደል በዛ መልኩ frame ውስጥ ማስገባት ጀመሩ እነዚህ ሰዎች። በዛን ጊዜ ፊውዳሊዝም ነበረ። እሱን ማስወረድ ፈለጉ። ይሄ በጣም natural የሆነ progressive ማለት progress አድርገው ነው ወደዚህ የደረሱት። በቅንነት ለምንድን ነው ማናየው? ነገርን ከጥላቻ ጋር ይጠላሃል፣ ይሄ ዘር ጠልቶ ነው የተነሳው ተብሎ የሚደረገው ፖለቲካ አይስማማኝም። Because ዛሬ ኢትዮጵያ ውስጥ ችግር የሆነው የጥላቻ ንግግር ነው፣ የሀሰት ትርክት ነው። ዋለልኝ ብቻ አይደለም context ኡ ቴዲ።
ወያኔ ወያኔ እየተባለ ነው በየቲክቶክ room ውስጥ የምሰማው አይደለም። የወያኔን ታሪክ የማያውቅ ሰው ነው ወያኔ ወያኔ የሚለው። Or እያወቀ elite ኡ እያወቀ ይህን ታሪክ እሱን ታሪክ አይነግራቸውም። አውቆ አጣሞ ህዝብ ላይ የበለጠ ጥላቻ እንዲኖር እንደዚህ አይነት መጥፎ የብልግና ፖለቲካ የሚሰራው በሁሉም side። በዚህኛውም side ምኒልክ እንግዲህ ወንድማችን ስም አልጠራም ልሳሳት ነበረ። ምኒልክ እንደዚህ አድርገውኝ፣ ምኒልክ እንደዛ አድርገው፣ ምኒልክ ዝም ብለው ተነስተው በቃ እስቲ ህዝብ ልግዛ፣ ዛሬ ህዝብ መግዛት አሰኝቶኛል ብለው አይደለም የተስፋፉት። Scramble for Africa የሚል European ኖች አፍሪካን ሲከፋፈሏት በዛን ጊዜ በምኒልክ ቦታ የሀዲያ መሪ ቢኖሩ ኖሮ the same decision ያደረጉ ነበረ። ነጩ መጥቶ መሬቱን ከሚገዛ፣ መጥቶ border ላይ ከሚደርስ፣ በተቻለ መጠን አስፋፍተህ አገርህን consolidate አድርገህ የምታውቀው ህዝብ ጋር፣ ለዘመናት የኖርከው ጎረቤታማም ህዝብ ጋር እንደ አገር consolidate የማድረግ ስራ ነው ያደረጉት። ይሄንንም በቅንነት ማየት አይፈልግም ያ side። ያ side ም the way frame የሚያደርጉት ታሪኩን ልክ ምኒልክ በቃ ክፉ ሆነው ህዝብን ለመግዛት ምኞት ኖሯቸው ተነስተው በጭራሽ የ Scramble for Africa፣ የበርሊን conference European ኖች ከፋፍለው አፍሪካን እንደመጡ እሱንም context ውስጥ አይናገሩም። ለህዝባቸው ሲያስረዱ ታሪኩን ምኒልክ ገዛ or ደግሞ አንድ ብሔር ገዛ ይሉታል። ሁሉም ጋር ችግር አለ። በቅንነት በጨዋነት ታሪክን በደንብ frame አድርጋችሁ አቅርቡ እባካችሁ። ትጠየቁበታላችሁ። By the way ትጠየቁበታላችሁ። ደቂቃ ካለኝ ሌላ መፍትሄ ይዤ መጥቻለሁ፣ ግን መፍትሄ ማንም ሰው አይቀበልም። ቴዲ፣ ዲኤንኤ የሚባል ነገር አለ። እነ ዋለልኝ የዲኤንኤ ሳይንስ በእነሱ ዘመን አልነበረም። በእኛ ዘመን ዲኤንኤ የሚባል ሳይንስ አለ። ዲኤንኤ በብዛት ኢትዮጵያኖች 90% ኢትዮጵያኖች ተመሳሳይ genetic admixture እንዳላችሁ፣ የአረብ ዲኤንኤ እዚህ ሁላችሁም ውስጥ የአረብ ዲኤንኤ አለ እዚህ የተቀመጣችሁት። እኔ ግን ኩሽ ነኝ ብለህ ፖለቲካ እያራመድክ ነው። አንደኛው side እኔ ሴሚቲክ ነኝ ትላለህ፣ ውስጥ ግን ኩሽቲክ የሚባል ዲኤንኤም አለ አንተ ጋር።
ወንድሜ ቅድም ደሜ ሀዲያ ነው ብሎ ነበር እና በሱ ዲኤንኤ ይበላል ማለት ነው።
ማንም ሰው እንደዛ ያለው ሰውዬ ዲኤንኤው ቢታይ ከአማራው፣ ከትግራዋይ፣ ከአፋሩ፣ ከወላይታው፣ ከኦሮሞው ተለይቶ መለየት አይቻልም። This is a fact, but everybody avoid ያደርገዋል ይህንን fact። ድብልቅልቅ ያለን ህዝብ ነን። The only people ይሄንን ማለት ማይችሉት በጣም ጠፈራማ ቦታ ላይ ያሉት ከሌላ ህዝብ ጋር ያልተደባለቁ ናቸው። ይሄ መረጃ እያለላችሁ አሁንም ሰውን በ wrong በሆነ framework አንተ ከየመን ነህ የመጣኸው፣ አንተ ከማዳጋስካር ነህ፣ አንተ ከምናምን ነህ ምናምን ነህ እያላችሁ ሰውን ታባላላችሁ። Solution አለ ግን አትፈልጉትም። በኋላ እመለሳለሁ ቴዲ።
በኋላ ትመለሻለሽ። አይ፣ እጅና እግራቸውን ይዘን ይህ የሚበጠብጠውን ሁሉ እናስመረምራለን እንጂ እስቲ እናያለን ብለሃል። ይታያል። ከዛ በኋላ በሳይንስ የምታምን ከሆነ አነስ በሳይንስ አላምንም ካልክ ሌላ የምታቀርበው መከራከሪያ ነጥብ ሳይንስ ከሆነ ሳይንስን በሳይንስ እንዴት እንደምታጣፋ እሱን እንመረምራለን። ወደዛው እንሄዳለን። ዋናው የምንፈልገው ሰላም ነው፣ መፍትሄ ነው አይደል? እሺ ወንድሜ፣ እንግዲህ በእሷ ዲኤንኤ ምናምን ምክንያት መንገድ ከሆነ ውሃ በልተዋል። አንተ አሁን ውሃ አልበላኝም ብለህ መከራከሪያ ነጥብን አስቀምጥ። Okay፣ ስቀልድ ነው።
Okay፣ በጣም ጥሩ ነው። ወደ ዲኤንኤ እንመጣለን። ሀዲያ ብለህ mention አድርገህ እህቴ፣ እኔ ቅድም ልጠቅስ ስል ሰዓት ነው ከለከለኝ። አያቴ ባለባት ነው ብያለሁ።
No፣ 8 ደቂቃ ለሁሉም ነው የምሰጠው። ለአንተም
አዎ ገባኝ። ሰዓት አለቀብኝ አልኩ። አባቴ አያቴ ባለባት ነው። እኔ የባለባት ልጅ ልጅ ነኝ። 180 ጋሻ ባለባት ነው። እኛ አካባቢ ግልጽ የሆነ ተንኮል ፖለቲካ አይደለም የምነግራቸው። እኛ አካባቢ አማራ ብለን የምናውቀው አያቴ ክርስቲያን ስለሆነ፣ ኦርቶዶክስ ስለሆነ፣ ከነበረበት ከሀዲያ አገር በቀል ፈንዳ ነው የሚባል ሃይማኖት ወደ ኦርቶዶክስነት ሄዶ ስልጣን ተሰጥቶታል። አያቴ ነው እኛ አካባቢ ያሉ አጎቶቼን ዘመድ አዝማድ ጎረቤትንም ትከል ነቀል ንቀል እያለ ከመሬት የሚያባረው የሚመልሰው ግብር የሚያስከፍለውም አንድም አማራ ቤታችን መጥቶ የአማራ ተወላጅ ግብር አላስከፈለም። በተለይ ለኦሮሞ ልጆችና ለአማራ ልጆች share አድርጉ የሚለው ይሄን ነው።
Share እናድርግ። እኔ ምኒልክ ሲነሳ የምኒልክን ጉዳይ ከወቅቱ ጋር ነው የሚያየው፣ ከቴክኖሎጂ ጋር ከትምህርቱ አንጻር ያለው። የምኒልክ ጀርባ አጥንቶች ግን ተኳሾቹ፣ አፍራሾቹ ለምን ስለ ጎበና ዳጬ አያወሩም? ኦሮሞ ልጆች ለምንድን ነው ለምኒልክ ጀኔራሎች ማታወረው? ዛሬ አድዋ ሲሰራ ሀዲያ የኔ ጀኔራል አልተወከለም አለ። የኔ ጀኔራል አድዋን ለመዝመት 5000 ይዞ ይሄድ እንጂ፣ አድዋ ላይ ዘመተ እንጂ የተሰጠው ስልጣን ቤንችን ይዞ እዛ ዳውሮን ይዞ አንድ ክልል የሚሆን አገር ባላባት ነው የሆነው፣ ባለስልጣን፣ አምባገነን ባለስልጣን ማለት ነው። ገብቷል አይደለ? We must share እናድርግ። ዛሬ ከጎጥ መሪ ጀምሮ እስከ ጠቅላይ ሚኒስትሩ ያለው ኢህአዴግም ሆነ ብልጽግና ከላይ በሚወርደው ገመድ እንደሚሰራና እንደምትካፈል እንደ ድርሻ የምኒልክንም ስርዓት፣ የኃይለ ስላሴንም ስርዓት፣ የደርግንም ስርዓት መቀበል አለብኝ። መንግስቱ ኃይለማርያም መጥቶ አይደለም ሀዲያና ከምባታን በአጆሬ በሚባል ገደል ውስጥ በህይወት የገለበጣቸው፣ የቀበራቸው፣ የአፓን በተመለከተ ማለት ነው። ምሁራን ተማሪዎችን ማለት ነው። ደርግን ተቀበሉ ተብሎ ቀይ ሽብር ቅድም እንዳልክ ማየት ያለባችሁ ማንነቴ እኔ ሀዲያ የሚባል ብሔር አለ። ሀዲያ የሚባል ብሔር አለ አይደለም? ይሄን ብሔረሰብ ማንኛውም ድርጅት መጥቶ ይሄን ማንነት ይሄን ስም ማለት ነው ለእኔ በ ideology ደረጃ ሊሰጠኝ ሊከለክለኝ አይችልም። ወደ ኋላ ሄደህ መመርመር ትችላለህ። አንድ ይሄን ማመን አለባችሁ። እናንተ ናችሁ ክሩን ሰንጥቃችሁ ወደ ደም ምርመራ፣ ዲኤንኤ ምርመራ ሄዳችሁ። በዲኤንኤ ምርመራ ካሄድን አሁንም ከሀዲያ አባት ጅብሪል ሼህ መሐመድ ነው ብሎ ከሼህ መሐመድ ጋር ነው የኔ ዲኤንኤ የሚሄደው እንጂ ከቴዲ አባት ጋር ዲኤንኤ አይሄድም። ከሀዲያ አባት ከወሎ እናት ተወልጃለሁ። ወሎ እስላም ነች እናቴ። ገብቷል አይደለ? ቅድም ያልሽው ሁለት ማንነት መናገር ያልፈለግሽው የአዲስ አበባን ማንነት ዜግነት ሰጥተሽ የእናትሽን በኩል ልትገልጪ ያልፈለግሽም ሁለት ማንነት ያለሽ ከሁለት ደም የተፈጠርሽ ነሽ፣ ከእናት በኩልና ከአባት በኩል። እሱንም ያዥልኝ። ሀዲያን ብለሽ ስትጠቅሺ እኛ እኔ ግልጽ ነው የምነግራችሁ፣ እንደ ሀዲያ አካባቢ ነው የሚወሰው። ምናልባት በደቡብ ብሔር ብሔረሰቦች አካባቢ በሃይማኖት በሌላ ነገር ተነስቶ ብዙ ነገር ሊደረግ ይችላል። ሀዲያ ላይ አንዲት ከታች ላሉትም ከላይ ላሉትም ደሰሳውን ለመስጠት አስተያየት ሰጥተዋል። ኦርቶዶክስ ጠሊ ብለው አንዲት የኦርቶዶክስ ቤተክርስቲያን፣ አንዲት የእምነት የኦርቶዶክስ እምነት አልተነካችም። ሀዲያ ላይ አልተነካችም። መረጃ ማቅረብ ትችላለሽ። እንደ whole ደቡብ ስናይ አሁን የመጣ አስተሳሰብና ቅድም ያልከውን ብሔርተኝነትን ለማቆም፣ ብሔርተኝነትን ለመቀልበስ የራስን ሸቀጥ ይዘህ መቅረብ አለብህ። ገበያ ላይ ተወዳዳሪ በዚህን ሰዓት በከፍተኛ ፍጥነት እየተሸጠ ያለ፣ ተፈላጊነቱም ያለው፣ ወዳጅ እያፈራ ያለው ህብረ ብሔራዊ ፌዴራሊዝም ሸቀጥ ነው። ይሄ ፖለቲካ ነው። ጥፋቱን የህገ መንግስቱ አድርገን አንሄድ። ጥፋቱ የድርጅት ነው። በመለስ ዜናዊ ጊዜም ህገ መንግስቱ ተሸፍኖ በነጭና በጥቁር ጨርቅ ተጠቅልሎ መለስ ዜናዊ፣ አቶ መለስ ዜናዊ በ24 ሰዓት በሚጽፉት ነጠላ ጽሁፍ ነው የሚመራው አገር። ጸረ ሽብር ይላሉ፣ ሌላ ጽንፈኛ ይላሉ፣ ጠባብ ይላሉ። ጠባቢነትና ዝቅጠት ብለው አመጡ። በዚህ ነው ሀገሪቷ የምትመራው። ሌላ በየአመቱ በሚመጣው አዲስ ሃይማኖት አዲስ በዓል ላይ የእንትኑ ምንድን ቃል ነው የሚባለው? ይሄ ከላይ የሚጻፈው ማለት ነው። የዘንድሮ በዓል በዚህ ነው የሚከበረው። በነዛ ነው ስንመራ የነበረው። ህገ መንግስቱን ማን ነው የተገበረው? ኦቦ ቦዶ በድሎ እርሶንም ያያል። እሳቸው ደጋፊ ብቻ ሳይሆኑ በአንድ position አመራር ስለሆኑ ነው እያልኩ ያለሁት። ህገ መንግስቱን ተግብሮ እኛ ቅድም ወንድሜ አማራ የህልና ትግል ገጥሞበታል ይላል። ትክክል ትክክል። ሀዲያ ህዝብ አማራ የለም ብሎ አያምንም። ሀዲያ ህዝብም ሆነ ኦሮሞ፣ ማንኛውም ብሔር ብሔረሰቦች ከትግራይ ህዝብ ጋርም እንደ ህዝብ፣ ህዝብ እንደ ህዝብ እየተጣላ አይደለም፣ ጥላቻም የለበትም። አማራ ህዝብ እርቅን እንዴት እንደሚጨርስ የመስፍንን ደመላሽ የምትለውን ዘፈን እርቋንና የልጅቷን ፍቅር ወንድሟን ሊገልድ ነው አፍቅሮ እንደታረቀ ነው የአማራ አባቶች መሳሪያ ጥሎ ያስታረቁትንም ህገ መንግስት ላይ ብንከት ይጠቅመናል። የገዳው ነው። ስለዚህ ሌላ ቀን ያዝልኝ። ህብረ ብሔራዊ ፌዴራሊዝም እኔ የሚጠቀመው ከጥቅሙ አንጻር ነው ወንድሜ። እኛ still ነው ማለት ነው የብሔር ግጭት እየፈጠረ ያለው እኛ ጋር ቅድም ያዝልኝ ያልኩት ማፍረስ ያልቻል ነው። እንደ ደርግ ጊዜም እንደ ኃይለ ስላሴ ጊዜም እንደ ምኒልክ ጊዜም የድርጅት ታማኝ አመራሮች እንጂ ሆዳሞች በጥቅም ቤተሰቦቻቸው የከበረ አመራር እንጂ ዛሬ ድረስ እስከ ብልጽግና ድረስ የህዝብ ተወካይ የለም። ለህዝብ ጥያቄ ተወከለ የለም። እኔ እንዴ ነው ነገሩ። ቅድም ስለ ብልጽግና ስትናገሩ ወይም ስለ ኢህአዴግ ስትናገሩ TPLF TPLF ሲባል ከአማራ ክልል የበሉትን በልቶ በቁጥሩ ያሉትን በልቶ ኦሮሚያ ክልል ያሉትን በምስጢር በፍቅር ሸኝቷቸው ሜዳሊያ ሰጥቶ ሸኝቶ ቀጥታ ኦህዴድና ዲሃዴን የፈጠሩት ጥምረት ዲሃዴኖቹ መለያ ቀይሮ በመጫወት አባታቸውን TPLF ን የመክሰም ስራ እና እነሱ በስልጣን ላይም ለመቆየት እነሱ ስልጣን ላይ ለመቆየትና የራሳቸውን turning point ለማስተካከል የፈጠሩበት ጦርነት ነው የትግራይ ጦርነት። የትግራይ ጦርነት የብሔር ብሔረሰቦች ጦርነት አይደለም፣ እንዲታውቁ የሚፈልገው ማለት ነው። ሌላ ማሰብ ያለብኝ አማራ ህልና ትግል ገጥሟል። Yes፣ እኔ ደግሞ እንደ ሀዲያ የህልና ትግል ገጥሞኝ የውጭ ወራሪ ኃይል ከውጭ ዘመናዊ መሳሪያ መጥቶ ግዛቴ ፈርሶ፣ እምነቴ ፈርሶ፣ ሀዲያነቴ ጠፍቶ፣ ከካርታ ሁሉ ጠፍቶ በደርግ ላይ ነው ሀዲያ የሚባል ብሔር ማንነቱን መልሶ እንዲያረጋግጥ የተደረገው። ሸንጎዎቹ ዛሬም ያልሞቱ አሉ። አዳምጥ፣ አላወያየኝ። አንተ ደግሞ ዛሬ ህልና አደጋ ለአማራ ብቻ አይደለም። አንተ ያመንክበት የህልና አደጋ ለህዝብም ስለምተርፍ የአንተን እሳት እንዲካፈል አንተ ጋር የነደደውን ጭሱን እኛ ጋር ሳይደርስ ለማጥፋትና አጋሪ ሊሆን ምን ይዘህ መጥተሃል? እኔ ህብረ ብሔራዊ ፌዴራሊዝምን የሚደግፈው ጉዴላ ነበርኩ እያልኩ ነው። ዛሬ በሀዲይሳ ይማራለሁ። ሀዲይሳን በሜትሪክ ደረጃ እንፈተናለን። ሀዲይሳ የምርምር ቋንቋ ነው ለህዝባችን። ቅድም ፌዴራሊዝም ዲሞክራሲ ነው እንግሊዝኛ ብያለሁ። ዲሞክራሲ እንግሊዝ ላይ ተወልዶ አሜሪካ አደገ ለሚለው ፌዴራሊዝም ከ TPLF አካባቢ ይወለድ እንጂ እነሱ የሳሆ ቋንቋ ከጦርነት በኋላ ነው ሽመልስ አብዲሳና ጌታቸው ረዳ ቁጭ ብሎ አማርኛን አውጥቶ ከትግራይ ክልል በትምህርታቸው curriculum የኩናማን ሳሆ ቋንቋ ያስገቡት ዘንድሮ ነው። እኛ ብሔር ብሔረሰቦች እኛ የምንደግፈው ህብረ ብሔራዊ ፌዴራሊዝምን ትግበራ ላይ እንሂድ የምንለው ጋምቤላን ወደ ሱዳን እንዳይሄድ ኢትዮጵያዊ እንዲሆን ያደረገ ነው። ቤንሻንጉል ጉሙዝን ኢትዮጵያዊ እንዲሆን ያደረገ ነው። ሶማሌ አንድ ብሔር፣ አንድ ቋንቋ፣ አንድ ሃይማኖት የሚከተል ወደ ሶማሌ እንዳይሄድ ኢትዮጵያነት እንዲሸት ያደረገለት ይሄም ፌዴራሊዝም ነው። ትግበራ ላይ እንስራ የምለው ትግሉን ይሄን ለመቀየር ከፈለክ አማራጭ ሀሳብ አምጣ፣ አማራጭ ሸቀጥ አምጣ። ዛሬ ቆሎ አትብላ ነገ ክትፎ ትበላለህ ብትል አልቀበልህም። በምን ተማምኜ ነው ብሎ ዛሬ ቆሎ ወይም በልቼ ራስን survive አድርጌ ማለፍ ነው የሚፈልገው። ምን ይዘን ነው ለምሳሌ ህብረ ብሔር ፌዴራሊዝም ለማጥፋት ምን ይዘን ነው የምንሄደው? እስቲ ያንተን ideology አምጣልኝ። እስቲ ያንተን የፖለቲካ ሸቀጥ አንድ ሁለት ብለህ ንገረኝ። አመሰግናለሁ። ተመልሼ እመጣለሁ።
Okay፣ ምናልባት ይሄ ለአጥንት ጉልጥምት ፖለቲካ ነው የሚሉት አንዳንድ ሰዎች እና የማንነት ጉዳይ ደማዊ ማንነት የደም ጉዳይ ነው የምትሉ ሰዎች እንድትመልሱልኝ በሚቀጥለው እንድትነካኩልኝ የምፈልገው ጉዳይ ባላችሁበት ክልል ክልል የተሰጣችሁ እንዴት ነው? ለምሳሌ ይሄ የኦሮሚያ ክልል ነው፣ አማራ ክልል ነው፣ ትግራይ ክልል ነው እየተባለ ክልል ሲዋቀር እንዴት ነው? የፌዴሬሽን ምክር ቤት ስትወከሉ እንዴት ነው የተወከላችሁት? አሁን ይሄስ ፖለቲካ ይሆናል ወይ? አሁን ማንነት ፖለቲካ ሊሆን ይችላል ወይ? በዛ ደረጃ ከሄድን ከእናንተ በአባትም በእናትም ሳይወለዱ ቋንቋችሁ ስለቻሉ ብቻ ዛሬ እናንተ ጋር መጥተው አስተዳዳሪ የሆኑ ሰዎች የሉም ወይ? ስለዚህ ቋንቋውን መቻልና አለመቻል ጉዳይ ነው privilege የሚያደርግም ተበዳይ የሚያደርግም። ያን ደግሞ ራሱን በቻለ መልኩ እኮ ማሳደግ አይቻልም። እንደዚህ በማንነት ጉዳይ ሳትደራጅ ወይ በቡድን መልክ ሳትደራጅ የግለሰብ መብትን እያቀነቀንክ የቋንቋን ጉዳይስ ማሳደግ አይቻልም ወይ? አሁን እነ ዋለልኝ ያነሱትን ብታይ የታለ ቋንቋ የታለ ነው በዋነኛነት ሲያዩ በዋነኛነት የዩኒቨርሲቲ የመነጋገሪያ ቋንቋ አማርኛ ነው። ከዛ ትግረኛ አለ። እስር ቤት ከኦሮሞ ልጆች ጋር ታስረዋል። የነ ኢብሳ ጉተማንም ጽሁፍ ማንበብ ትችላላችሁ። ከዛ በኋላ ደግሞ የነ አበበ መዘክርንም ጽሁፍ ማንበብ ትችላላችሁ። ቋንቋ የታለ? ይሄ our diversity is our beauty የምንለው ልዩነታችን ውበታችን ነው የምንለው ነገር ለምንድን ነው መንጸባረቅ ያቃተው የሚል ነው። አሁን ያለንበት ሁኔታ ደግሞ እናንተ አውርዳችሁት የደም ጉዳይ አድርጋችሁታል። የደም ጉዳይ ካደረጋችሁ ደግሞ እንዴት ነው ፖለቲካ ሊሆን የሚችለው? ወደ ሀሳብ ፖለቲካ መምጣት ያቃተን ለምንድን ነው? አሁን ብጠይቃችሁ ለማህበረሰባችሁ መጠየቅ የሚገባችሁ እንዴት ከድህነት ማውጣት እንዳለባችሁ፣ እንዴት መንገድ እንደምትሰሩ፣ በፖለቲካ ተሳትፏችሁ ላይ እንዴት መሳተፍ እንዳለባችሁ ነው። አይደለም ለህዝቡ አውርዳችሁ መሸጥ ያለባችሁ። እናንተ ግን እየሸጣችሁ ያላችሁት ይሄ በማንነት ጉዳይ ላይ ነው። አንተ የእንትና ነህ፣ አንተ የእንትና ነህ፣ ከዚህ እስከዚህ የኛ ነው፣ ከዛ እስከዛ የኛ ነው፣ ከዚህ territory የተለየ ሀሳብ ያላችሁ ሰዎች የእኛ አይደላችሁም የሚባል እነሱና እኛ የሚል ትርክት ነው እያራመዳችሁ ያላችሁትና ይሄሳ እስከ ምንድን ነው የሚወስድን? እሺ እስካሁንስ መታችኋል? ትላንት ከትላንት ወዲያ ቋንቋችሁ በምን ያህል ደረጃ ታፍኖ ነበረ? አሁንስ በምን ያህል ደረጃ አደገ?
አሁን እናንተ በዚህ ደረጃ የምታቀነቅኑት okay፣ ቋንቋችን ታፍኖ ነበር፣ በቋንቋችን ምንም ጥያቄ የለውም። የሀዲያ ድምፅ የሀዲያን ብሔር ቋንቋ በሬዲዮች መስማት አለብን፣ በጋዜጦች ላይ ማየት አለብን፣ በቴሌቪዥኖች ላይ ማየት አለብን። ያንን no በሬዲዮ ላይ ማምጣት አትችልም ከተባልክ ሌላ ችግር ነው። ግን ማምጣቱ ደግሞ ያንተ ኃላፊነት ነው። አሁንስ አምጥተሃል ወይ? በሀዲይኛ ትጽፋለህ? አሁን በጋዜጦች ላይ ትጽፋለህ? Social media ላይ ትጽፋለህ? በሀዲይኛ ቋንቋ ታወራለህ? ትላንት ከትላንት ወዲያ ባለበት አካባቢ ላይ በሀዲይኛ ቋንቋ ከጓደኞች ጋር ከቤተሰቦች ጋር ስታወራ ትከለከል ነበረ? እና more በዚህ ደረጃ ላይ 99.9 ላይ ለምንድን ነው በዚህ ደረጃ ላይ focus ያደረግነው? ዋነኛ ነገሮችን ትተን ማለት ነው። የህዝቡን ኑሮ የመለወጥ ጉዳይ፣ በኢኮኖሚ ራሱን እንዲችል፣ ይሄ subsistence ከሆነ farming፣ hand to mouth ከሚባለው ከእጅ ወደ አፍ እርሻ ወጥታችሁ mechanized የሆነ farming ውስጥ እንዴት ነው የምንገባው የሚል ሀሳብ እኮ አታቀነቅኑ። አንድም የብሔር ፖለቲካ የሚያቀነቅን ሰው የወጣሁበት ማህበረሰብ mechanized የሆነ farming ውስጥ መግባት አለበት። ልንገባ የምንችለው ደግሞ በዚህ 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 ነው። ቋንቋችንን በዚህ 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 penetrate አድርገን market ላይ ማስቀመጥ አለብን። ማህበረሰባችንን ከዚህ ከተጫነው የድህነት ቀንበር ማላቀቅ አለብን። በዚህ በዚህ የሚል ሀሳብ አታመጡ። እና እስከ መች ነው በዚህ የምንሄደው? እሱንም በሚመጣው ደረጃ በሚመጣው ዙር እንድትነካኩልን ነው። ለሁላችሁም ነው ይሄ። I think ሁላችሁም ደርሷችኋል። ዋና ዋና ጉዳዮችን ከፈለጋችሁ ደግምላችኋለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። Live የምገባበትን ሰዓት ማሳውቀው በዛ ነው። Okay፣ አንድ ያላወራ ሰው አለ። ሰይፈንና እናግራቸው ለእነሱ እድል እሰጣለሁ። ፖለቲካዊ ዜናዎችን የምጽፈው እዛ ላይ ነው። ቴዲ ሐዋሳ የቴሌግራም ቻናል ቤተሰብ ያልሆናችሁ ስልካችሁን አውጥታችሁ ቴዲ ሐዋሳ እያላችሁ ቤተሰብ ሁኑ። እዛ ላይ ለፖለቲከኞችም ከመግባቴ በፊት ከ1 ሰዓት ከ2 ሰዓት በፊት አስቀድሜ የመወያያ ነጥቦችን post አደርጋለሁ። እንድትዘጋጁ ይረዳችኋል። ከዋለልኝ መኮንን ጀምረን ድብቅ ሴራዎችን እየተነተንን ያለ ነው። አሁን ያለንበት አዘቅት ላይ ለመድረስ ነው ጥረት እያደረግን ያለ ነው። Okay ሰይፈን፣ ጨለማ ውስጥ ነህ፣ መብራት እንድታበራ በጌታ ፍቅር አሳስብሃለሁ ወንድሜ።
እኔም በአላህ ፍቅር አይመቸኝም። ማለት ያለው ብርሃን በዚህ ደረጃ ነው የሚታየው እና ፊቴ ይታያል የሚል ግምት አለኝ።
ሙሉ ለሙሉ እኔ አይታይም፣ ከአንገት በላይ ነው የሚታየኝ። ትንሽ ወጣ በልና እንድታወራ።
ይኸው ያለሁበት ሁኔታ ያው ጨለማ ስለሆነ ነው።
ይበቃል፣ ይበቃል። ከዚህ በላይ እኛ ትዳር ለማገናኘት አይደለም፣ በቂ ነው። እሺ ወንድሜ።
እሺ፣ አመሰግናለሁ። እና አሁን ከተነገሩት ነገሮች ውስጥ የተወሰኑትን ለማለት የፈለግኩት ምንድን ነው፣ አንደኛው ስለ nation building ላይ እና ስለ ሀገራችን ከብሔር ፖለቲካ እና የሀሳብ ፖለቲካ በሚል የተወሩት ነገሮች ላይ ለመሄድ መጀመሪያ nation building አላለቀም፣ ብዙ ነገሮች የሄዱበት መንገዶች እንደዚህ ናቸው የሚል ሀሳቦች የመጡ አሉ ቴዲ። እና እነኚህ ነገሮች ልክ ናቸው በእኔ ሀሳብ። ምክንያቱም we do not have strong common history የለንም። የ common history የለም። እህታችን ጸዴ ጋራ ብዙ ጊዜ እሷ ቤትም ሄጄ ጎብኝቻለሁ። ይቅርታ ስሟን ጠቀስኩ፣ መጥቀስ አያስፈልግም ነበር የቤቱ ሕግ፣ ይቅርታ በጣም። እና እሷ ጋር ስከታተል ብዙ ጊዜ ስለ ንጉስ ሳባና ስለ northern ፖለቲካ ነው የምታወራው እና የ north አካባቢ ያለው ፖለቲካ። ኢትዮጵያ አንድ ገጽ አይደለም ያለው፣ ብዙ ገጽ አላት ኢትዮጵያ። ብትገርም ሀገር ናት ኢትዮጵያ። ኢትዮጵያ ቢያንስ ገጿ አራት አምስት ገጽ አላት። አራቱን አምስት ገጽ ከማየት ይልቅ አንዷን ገጽ ብቻ በማየት አሁንም እዚህ የመሰቃየት ነገር አለ። ኢትዮጵያ ለምን አታድግም፣ ግብርናዋ ለምን አይጨምርም የሚልም ብዙ ጊዜ ይሄ ነገር ለምንድን ነው mechanize ሀሳብ አይመጣም ብላ አሁን ራሱ ያወጣው ነገር መጀመሪያ እንደ ሀገር common ነገር ያስፈልገናል። Common ነገር በሌለበት ሁኔታ ውስጥ common ነገር common motivation ኖሮን ካልተነሳን አገር እንዴት ያድጋል? መጀመሪያ common ነገር ያስፈልገናል። መግባባት አለብን በታሪክ። እኔ አንድ ወዳጄ አሁን እዚህ ጋር መጥቼ ስለ ሚኒሊክ ባወራ ቤተሰቤ ተነካ ብሎ ሚጮህ አለ፣ ሚጮህ አለ። እንደውም ያክስቱ ልጅ ያጎቱ ወይን አያቱ ምናምን አድርጎ የሚያስብ አለ። ይሄ ችግር ነው። የሀገር መሪን ወደ ሰፈር መስጠት እ? ሁሉን ነገር ወደ አንድ direction እየሰጠን ነው የምናወራው። ይሄ አንዱ ችግራችን ነው። ለምን ሁለተኛ ደግሞ common ትርክት የለንም። Common history የለንም ስል አድዋ common history ነው ብለህ ልጠራልኝ ትችላለህ። አድዋ ላይ የተደረገው ግን common history ነው ብለህ ስትመጣ ከዚህ በፊትም ስለ አድዋ ስለተወራ ነው ያልተቀበሩ አሉ ብሎ አንዳርጋቸው ጽጌ የጻፈውን ደግሞ መርሳት የለብህ። ያ ትክክል አይደለም ሀሳብ ሊመጣ ይችላል። እውነትስ የለውም ወይ? ያንንስ እንዴት ነው የምናየው? ያ ማለት common narration የለንም ማለት ነው። ስለ አንድነት የታገለበትም ነገር ላይ common narration የለን።
ስለ ሀገር ስንመጣ common narration ከሌለን እትናል። ለምሳሌ አንድ ወዳጃችን እዚህ ጋር ስለ ሀዲያ ሲያወራ ሀዲያ ላይ ያለውን ሁኔታ experiment ኡ ሲያወራልን ምን ያክል ነው ጆሮ የሰጠ ነው? ይሄም አንድ ነገር ያስፈልጋል። ሌላ ደግሞ አንድ ወዳጃችን እዚህ ጋር ላይ ስለ ክሮሞዞምስ እና ይሄ ስለ DNA ላይ ጸደይ ብዙ ጊዜ appreciate አደርጋታለሁ። ያው ስሟን አንዴ ስለጠራው 2 ደቂቃ ስለሚሰጥ ነው። እና እሷን በጣም appreciate አደርጋታለሁ። ትታገላለች። ግን ማውጣት የምትፈልገው ምን አይነት እንትን ነው? የደም ማንነትን እዚህ ጋር አንድ ወዳጃችን በ natural science እና በ social science ብሎ ሲከፍለው O B C D O AB እና O A B እያለ ሲከፋፍልልኝ ነበር። ያ አይደለም ወዳጄ። አንዳንዴም አይታል አንተ background ኡ social science ነው። አይታል natural ኡን ስትነካው ተሳሳት ይገጥማል። ችግር የለውም እሱን። ግን ከዚህም በፊትም ስለ language ስናወራ multilingual የሆኑ culture ን ስናወራ multilingual ነን። ኢትዮጵያ ብዙ አይነት የቋንቋ አይነት አለን። ቋንቋዎቻችን ፖሊሲው ምንድን ነው? እንዴት ነው ያሉት? ምን ደረጃ አድርገዋል? የሚለው experiment እና research ያስፈልጋል። ለከፍተኛው ለአገር build ለማድረግ የትኛው ያስፈልጋል? ይሄ የሚሰራ አካል በ expert ኦች ነው። ነገር ግን እዚህ ጋር አንድ ወዳጄ ባለፈው ስለ የግዕዝ የሳባን ፊደል ላይ ቄሮዬ የሚለውን ጽሑፍ ሲገልጽልኝ በዚህ ሁሉ ሆነ እኔ በአጭር ጽፈዋለሁ ምናምን አለ። አይታል ምን ያክል ውስጡ የጠለሸ ትምክተኝነት አለ። በጣም strong አስታውሳለሁ። የዛን ቀን ሲያወራ ለመግባት ለመልስ ለመመለስ አልገባ ግን ዛሬ ያው opportunity ለምን ስለሚገናኝ ነው። አይታል አሁን ሀዲይኝም ሲጽፍ አንዱ የሲዳማ ሲጽፍ አንድ ሶማሌ ሲጽፍ ይህ ልጅ የሚመልስበት መልስ እንደዚህ ነው። አይታል ምንድን ነው? እኔ ነኝ፣ እኔ ኢትዮጵያ ምልክት ነኝ እያለኝ ነው። ባለፈውም ያወራው ሰውዬ ኤቢ አሁን ብሎ ቅድም የሚያወራው እኔ ምልክት፣ አንተ ምልክት አይደለም፣ ሁላችንም ነን ነው። አሁንም ማውራት ያለብን common ኣችን ሁላችንም ነው። አንድ ሌላ ደግሞ እዚህ ጋር ስለ holy expansion ነው ቅድም ያወራችልኝ እህታችን። ምንድን ነው ሚኒሊክ ያደረገውን expansion እንደ holy expansion ወስዳ ነው ያወራችው። ያ ማለት የወንድምየው holy war ከሚለው ጋር ተቀራራቢ ማለት ነው። ወንድምየውን ነው የመረጠችው እና ይህም holy war የሚለውም እሳቤ መጠንቀቅ አለብን። ምክንያቱም holy expansion አንዳንድ ታሪኮች ነገን ትናንትና ያበላሹንና መጥፎ የሆኑትን common ኦችን ልንወስድ እንችላለን። ግን እሳቸው ያደረጉት holy expansion ነው። በሚጣፍጥ ቋንቋ ነው ያወራችልን እህታችን እና ስታወራ ደስ ይለኛል። Balance ለመሆን ትሞክራለች፣ ግን balance አይደለሽም፣ balance አይደለሽም። ትስቻለሽ፣ ያዳልጥሻል። ሲያዳልጥሽ ደግሞ መጠንቀቅ አለብን አይደለ እህታችን? ምክንያቱም ስለ ዲኤንኤ የምታወሪው ምናምን እሱ በጣም appreciate ያደርጋል። ግን ታሪክን ስትገልጪ ደግሞ ከአንድ ቦታ ለመሄድ ትፈልጋለህ። ሁላችንም ታሪክ አለን። ሁላችንም ገጽ አለን። የሁላችንም ገጽ መታየት አለበት። ያንን ገጻችን ሳናይ አንድ ገጽ ብቻ እያየን ምክንያቱም odd ኡን እያነበብሽ እኔ ደግሞ even ኡን ሳነብ ይለያያል። አይተሻል። Odd ኡንና even ኡን መቀላቀል አለብን። አንድ ላይ ሙሉ ይሆናል። ገባሽ? Odd ኡን ብቻ እየመረጥሽ የምታነቢ ከሆነ even ኡ ከሌለ ደግሞ ትንሽ እንትን ይላል፣ ይደብራል። ለዛ ነው እሱንም ደግሞ ማስተካከል አለብን። ያው እንደ ሀሳብ ነው ነገ እንዲኖር፣ ምክንያቱም common symbol እንዲኖረኝ ይፈልጋሉ። አንቺ እንደምትታገዩ common ደግሞ ይኖረናል፣ እርግጠኛ ነኝ። ምን ከሆን ወደ ሀሳብ ከመጣ ወደ ሁላችን ከመጣን እና ያ common ያለመሆን በሽታችንን እንልቀቅ፣ ችግር የለውም። በሁሉም በሃይማኖትም በብሔርም እና ይሄ ነገሮች አንደኛው ነው። ሌላው ደግሞ እዚህ ጋር ስለ ቋንቋው ቅድም አሁን ምን ያክል ቋንቋ አደገ ምናምን ስል እንዴ ዓመተ ምሕረቱን define ባላረግም ቪኦኤ ላይ እኮ አፋን ኦሮሞ ሰዓት ይነስልኝ ብሎ ሰላማዊ ሰልፍ የተወጣ ነበረ። ወቅቱን አላውቅም። የሚያስታውሱልኝ ሰዎች ዓመተ ምሕረቱን recall ሊያደርጉልኝ ይችላል። ያ ማለት ምን ማለት ነው? የአንተ ቋንቋ ከመጣ እኔ እጠፋለሁ። እንዴት እንዴት ይሆናል? እንዴት እንዴት ይሆናል? እንዴ ቴዲ ለቴዲ ውበት እኔ ውበቱ ነኝ እ? መከታው መሆን አለብኝ። ግን ቴዲ የሚያወራው ነገር ለእኔ መከታ መከታ ለሆኖ ስገባ እሱ ግን አንተ መጥፋት አለብህ ካለኝ ይሄ በሽታ ነው።
በሽታ ነው፣ መመርመር ያስፈልጋል። በሽታችንን ካልተመረመርነው አንድንም የማውራት ሱስ ካልሆነ በስተቀር አንድንም። በሽታችንን ለመዳን ሁላችንም ወደ common table መምጣት አለብን። ስለዚህ common table ኦቻችንን እንፈልግ፣ ችግር የለውም። Common ስንሆን we will be strong። ያ ግን ለመሆን common symbol ያስፈልጋል፣ common narration ያስፈልጋል፣ common history ያችን መገለጥ አለበት። Common history ያችን ባለፈው ያልከው ቴዲ ተመችቶኛል። ከ150 ዓመት እንጀምር አብራችሁን ያልኖርንበትን ለምን እንጠቅሳለን የሚል አንድ ጊዜ ስትናገር ሰምቻለሁ። እና ያ ነገር ትክክል ነው። በቃ አብረን የኖርንበት ሀዲያ እንደ ሱልጣኔት አካባቢ እንድኖረ ይፋትን በራሱ ጊዜ በነበረው ሁሉም በራሱ ጊዜ የነበረውን state እዚህ ጋር ዘመነ መሳፍንት ይለዋል። አፄ ቴዎድሮስን ግን ኢትዮጵያ ሙሉ አስተዳደረ ብሎ ደግሞ ሊያስረዳ የሚመጣ ሌላ ደግሞ አለ። የሌላውን የሰፈር ላይ ታደርጋለህ፣ የራስን ደግሞ የአገር ታደርጋለህ። ያ በሽታ ነው። በቃ ዛሬ ሆነን ነገን እንስራ ለማለት ነው። አመሰግናለሁ።
Thank you ጸዲ፣ 2 ደቂቃ አለሽ። ስምሽ ተጠርቷል።
Thank you። በጣም ብዙ ጊዜ ነው ስለ እኔ ያወራው። እንደውም የመጀመሪያው ነጥብ ያነሳው ላይ focus አደርጋለሁ። የንግስት ሳባ topic ነው።
Sorry አንዴ ጸዲ፣ የ order ም
Sorry፣ 2 ደቂቃ አለኝ። አንተነህ 2 ደቂቃ እየጠቀምኩ
አይ no፣ እሱ ለማስታወስ ብቻ ነው።
አይ አንተን አላልኩም።
እሺ።
Order ላይ ተሳስተሃል። No, አይ order ላይ ተሳስተሃል ልቤ።
ያንተ ነበር።
እኔ ተናገርኩ፣ እነሱ ተናገሩ፣ ከዛ ጸዲ ተናገረች፣ እኔ ዘለልከኝና ወደታች ሄድክ።
Okay፣ አዲስ ለገባው ላናግራቸው ሰጠውና ከዛ ወደ አንተ እመጣለሁ። አንዴ እሱን ትታገሱኛላችሁ። እሺ ጸዲ፣ 2 ደቂቃ አለሽ።
እሺ አዎ። እና ለምን እኔ ላይ እንዳተኮርክ ባላቅም ግን ጥሩ ነጥብ አነሳ የንግስት ሳባን። Of course የተሳሳተ አረዳድ ነው ያለህ እና እንደውም በዚህ ዙሪያ ላይ ብዙ ጊዜ ማወራበት ምክንያት ይሄ ኢትዮጵያ ውስጥ የገባው ብሔርተኝነት የአንድን ህዝብ or የአንድ ህዝብ ሳይሆን በዚህ ታሪክ በንግስት ሳባ ታሪክ የሚያምኑትን ሰዎች ታሪካችሁ ተረት ተረት ነው፣ ውሸት ነው፣ እንደዚህ የሚባል ታሪክ የለም ብሎ ይሄ የቤተ ክርስቲያን ታሪክ መሆኑን ዘንግታችሁ የፖለቲካ ትርክት አድርጋችሁ ይሄንን ታሪክ የምታዋርዱ፣ ንግስት ሳባ የምትሳደቡ፣ ይሄ ታሪክ ተረት ተረት ነው፣ ውሸታችሁን ነው እያላችሁ ለእናንተ ነው። ይህንን በዚህ reaction ምክንያት ነው በየጊዜው ስለ ንግስት ሳባ ማውራው። የንግስት ሳባ ታሪክ ኢትዮጵያ ውስጥ ኦሪት የገባበት ታሪክ ነው። So በዛን ዘመን ኦሪት ኢትዮጵያ ውስጥ ገብቶ ከክርስትና 1000 ዓመት በፊት ማለት ነው። ይህ ትልቅ ታሪክ ነው። የትም ሀገር ይሄ ታሪክ የለውም። ራሻ ኦርቶዶክስ ራሻ ይሄ ታሪክ የላትም። ግሪኮች ይሄ ታሪክ የላቸውም። አርሜኒያኖች ይሄ ታሪክ የላቸውም። ግብጾች ይሄ ታሪክ የላቸውም። ዛሬ ኦርቶዶክስ የሚባሉት ሀገራት ይሄ ታሪክ የላቸውም። ብዙዎቹ ከ pagan እምነት ወደ ክርስትና ነው transition ያደረጉት። እኛ ከኦሪት ወደ ወንጌል ነው transition ያደረግነው። ትልቅ የሚለየን ከሌሎች ክርስቲያኖች፣ ዓለም ላይ ካሉ ክርስቲያኖች ልዩ የሚያደርገን ታሪካችን ነው። በደንብ አድርገን ነው ስለሱ የምናወራው። ለአንተ inferiority complex ብዬ or ለአንተ መሳዮች inferiority complex ብዬ ስለዚህ ታሪክ ዝም አልልም። Accommodate አናደርግም። እኛ ወደ ታች ዝቅ ማለት የለብንም። እናንተ ይሄ ታሪክን አልቀበልም ስላላችሁ ብትቀበሉ የእናንተ ጌጣችሁ ሀብታችሁ ነው። አንዴ ቃለኝ። አዎ ለእናንተ ይሄ የእናንተም ታሪክ ነው እኮ። ኢትዮጵያ ውስጥ የ Abrahamic እምነት የገባበት ታሪክ ነው። ለእናንተ የኦሪት የገባበት ታሪክ ነው። ጌጣችሁ ነው። ልክ ለእኛ ጌጣችን እንደሆነ አንፈልግም ካላችሁ ግን አንተ አልፈለግክም። እኔን ግን ይሄን ታሪክ ማውራት መብት የለሽም፣ ይሄን ታሪክ ስላወራሽ፣ ይሄን ታሪክ ስላስተማርሽ እኔ ላይ እየጫንሽብኝ ነው ማለት አትችልም። እኔ ታሪኬን ማጣት የለብኝም አንተ አዲስ ታሪክ ለመጻፍ ስለፈለግ። ስለዚህ የንግስት ሳባን ታሪክ ዛሬም እደግመዋለሁ፣ ነገም እደግመዋለሁ፣ አላቆምም። It's my mission, she is my hero፣ role model ናት ንግስት ሳባ። አመሰግናለሁ።
አመሰግናለሁ ጸዲ። አናግራቸው እሺ፣ 8 ደቂቃ አለ።
ጤና ይስጥልን። እንኳን ለፋሲካ በዓል በሰላም አደረሳችሁ። ጠላትም ወዳጅም ያው ለሁለቱም ስለሆነ የሚያገለግል የኔ ንግግር ለመማሪያም ለማስተማሪያም ነው። በጣም ብዙ ነገር ነው ስሰማ ነበር እና ቴዲ፣ አንድ ዶክተር ቦንጋስ የሚባል ጓደኛ ነበረን እና የዛሬ 3 ዓመት አካባቢ በደም ላይ እንደው በቃ ጥናት ካላደረግኩ ብሎ መከራውን አየ እና ጥናት አደረገና መጨረሻ ላይ የኦሮሞ ደም በሙሉ O ነው አለ።
የትግራይ ደም ደግሞ በሙሉ W ነው ብሎ ደመደመ። እና እንዴ አንተ እንደዚህ ካልክማ የአማራን ደም A ያደርገዋለሁ ብዬ እኔም ያው ተፍ ተፍ ብያለሁ። እና አዳዲስ የዲኤንኤ ሳይንቲስቶች ብቅ ብቅ እያሉ ነው። እየተነገረ ያለው ነገር በ DNA check ብንደረግ የ DNA sequence፣ የክሮሞዞም የመሳሰሉ ነገሮች
ስለዚህ 86 ብሔር ብሔረሰቦች አሉ። እንግሊዝኛ 26 ፊደል ነው ያለው። A plus B plus እያለ ይቀጥላል ማለት ነው።
I don't know እንግዲህ የሆነ ምልክትም ሊያመጡ ይችላሉ። የሚታወቅ ነገር የለም። የእነሱ እንግዲህ በጥናቱ አልተካተተም። የሁለቱም ብቻ ነው ያጠና ልጁ ዶክተር ቦንጋሴ ነው እንግዲህ ሰውየው እና በጣም ከባድ ነው። W እና O ነው ያለ። W እኮ አዲስ ደም እኮ ነው። እኛ ሰምተንም አናውቅም። ዋናው ቁም ነገር ምን መሰለ፣ አንዳንድ ጊዜ ሰዎች በጥላቻ ሲናውዙ ሳይንስን ሁሉ ሊክዱ ይፈልጋሉ። መብታቸው ነው። እኔ አሁን አቅም ካለው scientific የሆነ ነገርን ልክ በፖለቲካ እንደዚህ በማጥመዝመዝ ነገሮችን disprove የሚያደርግ ከሆነ በጣም ነው appreciate የማደርገው። አንድ ሲደመር ሁለት ላለፉት 300 ዓመታት ሶስት ነበረ መልሱ። አሁን እኔ አማራ ስለሆንኩኝ የአማራ ጠላት መተህ ይሄንን disprove አደርጋለሁ የምትል ከሆነ ጀግና ልሃል። በጣም ነው respect ማደርግ፣ ግን መሀይም ስለሆን አችልም። ይሄንን fact መቀየር አችልም። At least for the next 300 years this mathematical equation stayed there፣ አትቀይረው። እኛ አሁን ዲኤንኤን በሚመለከት የሁልሽም ደም እዚህ ቤት ውስጥ አጠቃላይ ቀይ ነው። ቢጫ ደም ያለህ ካለህ እጅህን አውጣ። እዚህ ቪዲዮን ክፈትና ቀይ ነው ደማችን በ color። እነዚህ A፣ B፣ O እና አንደኛው ደግሞ የሁለቱ ፊደሎች ቅልቅል የደም አይነት አለ። ከነዚህ ከጠሯቸው የደም አይነት ውጭ የኛ የተለየ ደም አለን የምትሉ ከሆነ ልክ እነ ዶክተር ቦንጋሴ ጥናት ምን እንደሆነ ንገሩ። ይሄ ነው፣ ይሄ fact ነው። በደማችን አንድ አይነት ሆን ማለት ግን በአስተሳሰብ አንድ አይነት ነን ማለት አይደለም። አሁን ፖለቲካው divert የሚያደርግ አስተሳሰብ ላይ ነው። ሁለታችን ተመሳሳይ ደም ኖሮን አሁን ለምሳሌ አንድ የኦሮሞ ልጅ እና እኔ አንድ የአማራ ልጅ ደማችን A ቢሆን አስተሳሰባችን ግን A ሊሆን አይችልም። ሊሆንም ይችላል ግን it's not guaranteed። ተመሳሳይ የደም አይነት አለን ማለት ተመሳሳይ የፖለቲካ ርዕዮተ ዓለም ወይም ተመሳሳይ የፖለቲካ አስተሳሰብ ይኖረናል ማለት አይደለም። አሁን ኢትዮጵያ ውስጥ የተፈጠረው የደም መመሳሰል ወይም የደም መለያየት ላይ አይደለም፣ አስተሳሰብ ነው። አእምሯችን ውስጥ calculate የምናደርጋቸው ነገሮች ነው እዚህ ውስጥ ያስገቡን። አንዳንዴ ይሄንን ነገር የምታመጡ የማሸነፊያ የመከራከሪያ ስንቃችሁ ተበልቶ ሲያልቅ እንዴ በደም እኔ የኦሮሞ ደም ነው ያለኝ ብለህ ልትደነፋ ትችላለህ። የትግሬ ደም ነው ያለኝ ምናምን መደንፋት ትችላለህ። ግን የአንተ የኦሮሞ ደም ከእኔ ከአማራ ደም ልትለዩ አትችልም። ዝም ብለህ እንደው ድንቁርና ላድርገው ካላልክ በስተቀር አይሆንም። እንደዚህ አይነት ነገር የለም። አስተሳሰብ እንለያያለን። በዚህ መስማማት መግባባት አለብን። ሌላ ደግሞ ቅድም ተመሳሳይ ምንድን ይሄ common ትርክት የለንም፣ ተመሳሳይ ታሪክ የለንም ምናምን የሚባል ነገር ሰምቻለሁ። እንዴ እና ምን እናድርግ? ያ ተመሳሳይ ታሪክ የለንም። ምክንያቱም አንድ ላይ ታሪኩን ካልሰራ ነው ተመሳሳይ ሊሆን አይችልም። ምን ልታመጣ ነው ታዲያ? ሰማይን ሰንጥቀህ ምድርን ቆዳዋን ልትገፍ ነው? ተመሳሳይ ታሪክ ሊኖረንም ላይኖረንም ይችላል። So what? ምን እናድርግ? ምን ልትፈጥር ነው? ተመሳሳይ ታሪክ ስለሌለ ወይም ተመሳሳይ ትርክት ስለሌለን ምንድን ታምር ልታመጡ ነው እዛች ሀገር ላይ ነው ጥያቄ። እንለያያለን በቃ then what? ምን ይሄን አሁን እንደዚህ ብለህ ስለተናገርክ ምን የሚሸማቀቅ አማራ እኮ የለም እዚህ ቤት ውስጥ። የሚሸማቀቅ የትግራይ ልጅም ያለ አይመስለኝም። ምንም የምታመጣው ነገር የለም። ልዩነት እንዲያውም እናንተ ናችሁ እኮ በልዩነታችን ተከባብረን እንቀጥል የምትሉት እናንተ ናችሁ። That's fine። እኔ I don't have any issue with that። አሁን እንግዲህ በልዩነታችን እንቀጥል የሚለውን ሀሳብ ጽንሰ ሀሳብ ይዛችሁ ከመጣችሁ ተመሳሳይ ትርክት ወይም ተመሳሳይ ታሪክ የለንም የሚለውን ነገር አምናችሁ መቀበል መጀመር ያለባችሁ እናንተ ናችሁ። ጸደይ ለምሳሌ ስለ ንግስተ ሳባ ታውራ፣ አንተ የንግስተ ሳባ ታሪክ አይመለከተኝም የምትል ከሆነ ይህንን እኮ በጸጋ መቀበል ነው ያለብህ። ምን አጋጨህ ከጸደይ ጋር? ለምን በልዩነታችን እንከባበር፣ ልዩነታችን ውበት ነው ጌጥ ነው የሚለውን ሂሳብ እኮ የመዘዛችሁ ለመጀመሪያ እናንተ ናችሁ፣ እንደዚህ አይነት ነገር የምትናገሩ ሰዎች። ስለዚህ በልዩነት መቀጠል ነው ያለብህ። የሚያጋጭ ይልቁንስ ልዩነት በሌለበት ሁኔታ ላይ ልዩነት ለመፍጠር ስትፈልግ ነው። ለምሳሌ ዲኤንኤያችን እንደሚለያይ አንዳንዶቻችሁ ተቋቁማችሁ ዲኤንኤ አይለያይም። የሰው ልጅ በሙሉ ዲኤንኤው ከሌላ እንስሳ ሊለይ ይችላል እንጂ mostly የክሮሞዞሙ የ DNA consequence እነዛ በጣም detail የሆኑ scientific ነገሮቻችን check ቢደረጉ አንድ አይነት ናቸው።
አንተ እዚህ ፖለቲካ ልትሸቀጥ ፈልገህ ከሆነ ልዩነት አለ በዲኤንኤም ብለህ የምትንፈራገጥ፣ አንተን አንድ ፖለቲከኛ ከትልቅ የ genetics ባለሙያ ጋር አገናኝህና ግብዳ የአንተን ጭንቅላት የሚያክል መጽሐፍ የጻፉ የ genetics ባለሙያዎች ጋር አገናኝቼ እዛ ጋር ሄደህ ትከራከራለህ። ግን እዛ ጋር ሄደህ ስትከራከር ፖለቲካ አይደለም የሚሆነው ክርክሩ፣ ሳይንስ ነው የሚሆነው፣ which is a different type of game። እና አንዳንዴ እንደው የምንናገረው ነገር ተቀባይነት እንዲያገኝ ቲፎዞ ለማፍራት ተብሎ እንትን ባይሰፋ ጥሩ ነው አካሄዳችን። እና ዲኤንኤያችን ብዙ አይለያይም፣ ደማችን ብዙ አይለያይም። ብዙ አትንፈራገጡ፣ ብዙ ርቀት አያስሄዳችሁም። ቴዲ ስላልነበር ያው ሰዓት 1 ደቂቃ ይጨመረኛል። ሌላ ደግሞ ሌላ
እየሰማው ነበር።
እሺ፣ የቋንቋ ማደግን ችግር በተመለከተ ብዙ ጊዜ በዚህ ዙሪያ የምትጮሁብን የኦሮሞ ፖለቲከኞች ናቸው። ጥያቄው ግን ይኸውላችሁ እኛ የእናንተ ቋንቋ ቢያድግ ምንም ቅር የሚለን ነገር የለም። እንደ አማራ ልጅ እኔ I don't have any problem። ምን የሚጎዳኝ አንድ ነገር የለም። የእናንተ ቋንቋ ቢያድግ በነገራችን ላይ የሚጠቅመው መጀመሪያ እናንተ ነው። አሁን ግን ወቀሳችሁ የእናንተን ቋንቋ ማሳደግ የነበረበት አማራ እንደሆነ የምታመጡት ወቀሳ ነው የማይገባኝ። አማራ የእናንተን ቋንቋ አይችልም፣ አይናገርም። ስለዚህ ፊደል መቅረጽ አይችልም። ቋንቋችሁን የሆነ ቦታ ወስዶ research በመስራት ሊያሳድግም አይችልም። በቋንቋችሁ አለማደግ መጀመሪያ መወቀስ ያለበት ራሱ ኦሮሞ ነው። አያት ቅድመ አያቶቻችሁ ካላሳደጉት ቁጭ ብላችሁ አሁን እኛ ለምሳሌ እኔ እንደ አንድ የአማራ ልጅ የእኔን አያት ቅድመ አያቶች የምወቅስበት አንዳንድ ነገር አለ። ለምን የምወቅሰው ለምሳሌ ምን መሰለህ ቴዲ፣ ብሔርተኝነትን at least ለእኔ አባት በደንብ አድርገው ቢያስተምሩት ኖሮ ዛሬ ላይ የሆነ እኩል ለእኩል balance እንፈጥር ነበር ብዬ አስባለሁ። ምክንያቱም የኛ ብሔርተኝነት በጣም ጩጬ ነው፣ ህፃን ነው። ቀደም ብለው ቅድመ አያቶቻችን ባለማስተማራቸው ብሔርተኝነቱን የሆነ ስህተት ተፈጥሯል ብዬ የኔን አያት ቅድመ አያቶች እወቅሳለሁ እንደ አማራ። ቋንቋዬ አላደገም፣ እሺ አንዴ ቋንቋዬ አላደገም የምትል የኦሮሞ ፖለቲከኛ መጠህ አማራ መውቀስ አትችልም። አያት ቅድመ አያቶችን ነው መውቀስ ያለብህ። ለምን? ቋንቋ የሚናገሩት እነሱ ናቸው። ፊደል መቅረጽ ከነበረባቸው እነሱ ናቸው መቅረጽ የነበረባቸው። ስነ ጽሁፍ መጻፍ ከነበረባቸው፣ research መስራት ከነበረባቸው በራሳቸው ቋንቋ ኦሮሞዎች ናቸው መወቀስ ያለባቸው እንጂ አማራ ያገባ ነው። አንድ 30 ሰከንድ ቴዲ። አንደኛው ወንድማችን እዚህ ጋር ፌዴራሊዝም የተወለደው በ TPLF ጊዜ ነው ምናምን ብሏል። No፣ በምኒልክ ጊዜም ፌዴራሊዝም ነበር። ይህን ማወቅ አለብህ። Self administration ወላይታዎችን እነ ካዎ ጦና፣ ኦሮሞችን እነ ጅማ አባጅፋር፣ በትግራይም ስትመጣ እንደዚህ በየአካባቢው የራሳቸው ሰዎች ነበረ ሰዎችን ያስተዳድሩ የነበር። ስለዚህ ፌዴራሊዝም በምኒልክ ጊዜም ነበረ። ይህን ማመን አለብህ። ጨርሻለሁ።
Okay፣ ክቡራትና ክቡራን እያደመጣችሁ ነው። የኢትዮጵያን ፖለቲካ መሬት ላይ የሚቀነቀነው ፖለቲካ እየሰማችሁ ነው። ቁጭ ብለህ እያደመጥክ ነው፣ ትታዘባለህ። መዝገብ ቃለ ጉባኤ የምትይዙ ሰዎች ያዙ። I hope ከዚህ በኋላ ትንሽ ወደ ህሊናችን እንመጣና ወዴት ነው መሄድ ያለብን ወደሚል ድምዳሜ እንደርሳለን ብዬ አስባለሁ። የኔ ጎሌ ያ ነው። በተለይ ይሄ ታሪክ ላይ አንብባችሁ ከሆነ የደርግ ጊዜ የነበረውን ትንቅንቅ፣ ይሄ የቃላት ጦርነት ታስታውሳላችሁ። መኢሶን፣ ኢህአፓ፣ ኢሰፓ፣ ይሄ በቃላት የነበረው ፍትጊያ ድብድቡን መተኳኮሱን ሳይሆን ይሄ በሀሳብ ላይ አንዱ በአንዱ ላይ ሀሳብ የበላይነትን ለመውሰድ ሴራ ሲጎነጎኑ ተማሪዎች ጥግ ላይ ይዘው እንዴት እናርግ፣ የውጭ ጉዳይ ፖሊሲያችን ምን መምሰል አለበት፣ economic ፖሊሲያችን ምን መምሰል አለበት፣ ጎረቤቶቻችን እንደዚህ እያሴሩ ነው፣ እኛ ስልጣን ብንይዝ እንዲህ እንዲህ እናደርጋለን፣ ህዝባችን ከግብርና ወጥቶ ወደ ኢንዱስትሪ መግባት አለበት፣ አለፍ ሲልም ደግሞ ወደ tertiary economy ወደ ኢንዱስትሪ መግባት አለበት። የዓለም ነባራዊ ሁኔታ እየተለወጠ ነው። የእኛ ፓርቲ ስልጣን ላይ ቢወጣ ከዓለም ነባራዊ ሁኔታ ጋር ህዝባችን እንዲህ እናስተካክላለን የሚሉ ነገሮች አናፈቋችሁ? ሰው ጨረቃ ላይ ወጥቷል። አንተ ቴዲ እንትን ጥላቻ አለብህ ምናምን ባገኘ ማጅራት እንወጋለሁ ምናምን እያልን ያለ ነው። በዚህ ጉዳይ ላይ የሃይማኖት ሰዎችም ኃላፊነት አለባችሁ፣ መጸለይ አለባችሁ፣ መጸለይ አለባችሁ። ይሄ 1 ብር 1 ሚሊዮን ብር እናደርጋለን ከሚለው ወጥታችሁ ቋንቋችን ተደበላልቋል፣ መግባባት እንዴት አቃተን? በዚህ ጉዳይ ላይ መጸለይ አለባችሁ። የምትጸልዩት ገንዘብ ለሚያስገኝ ነገር ብቻ መሆን የለበትም። አሁን ቋንቋችን ተደበላልቋል። እኔ የምናገረው ንግግር እናንተ ጋር ሲደርስ እንዴት ሆኖ እንደምትሰሙት አላውቅም። ስድብ እየሰደብከን ነው ምናምን የሚል ሰው ሊኖር ይችላል። ምክንያቱም አልፈርድባቸውም። እኔ ስመርቃቸው ትውልዱ ስለተመረዘ ስድብ መስሎ የሚደርሳቸው ሰዎች አሉ። ትውልዳችን በዚህ ደረጃ ነው የደረሰው። በዚህ ጉዳይ ላይ ደግሞ መንፈሳዊ ሰዎች ሊቃውንት ነን ብላችኋል። ሊቃውንቶች መላ ማምጣት አለባችሁ። የሃይማኖት ሰዎች ነን ብላችኋል። የሃይማኖት ሰዎች እዚህ ላይ ነው እንትን ማለት ያለባችሁ፣ መጸለይ ያለባችሁ። እንደውም ሌላ ቦታ አይደለም። እጅ ጭናችሁ መጸለይ ካለባችሁ እስኪ እንየው ታምሩን፣ የምትሰሩትን ታምር ማየት አለብን። የተደበላለቀብንን ቋንቋ እንድንግባባ አርጉን። እና እኔ ከደሞዜ 10% አይደለም፣ እኔ 80% መባ አስገባለሁ። ይሄ ለሚያደርግ ሰው ይሄ ማድረግ አለባችሁ። በዓል ነው። በዓል በዓል የሚሸቱ ነገሮችን ቀደም ሲል አውርቻለሁ። ፖለቲከኞችን ካሰናበትኩ በኋላ ሌሎች አዝናኝ ሰዎችን ቀደም ሲል contact ያደርጉ ልጆች አሉ። እነሱን አስገብቼ ስለ ማህበራዊ ጉዳይ እናወራለን፣ እንቀዳለን፣ ከዛ እንሰነባበታለን። ለጊዜው ግን ይህን ፖለቲካ መቋጨት አለብን። በጣም sensitive የሆነ፣ በጣም ቱባ የሆነውን ጉዳይ እየነካካን ነው። የነ ዋለልኝ መኮንንን ጽሑፍ እየዳሰስን ነው። ከበስተጀርባው እነማን አሉ? በዚህ አጋጣሚ የያ ዘመን ትውልዶች ካላችሁ፣ የያን ዘመን ፖለቲካ ጠንቅቃችሁ የምታውቁ ሰዎች ካላችሁ፣ በተለይ በዋለልኝ መኮንን ጽሑፍ ዙሪያ አሁን ላለንበት ሁኔታ ግንባር ቀደሙ ነው ይባላል እና እሱን መተንተን አለብን። Really ያ ጽሑፍ የዋለልኝ መኮንን ነው ወይ? ያው አክቲቪስቶች እነ ጀዋር መሐመድ፣ ሌሎችም ፌዴራሊዝሙ ራሱ።